Microsoft Excel ክፍል 1። Microsoft Excel ማለት ምን ማለት ነው? Microsoft Excel ማለት በብዙ ትንንሽ ክፍሎች ከተከፋፈለ ትልቅ ሰንጠረዥ የተሰሩ sheet ኦች ወይንም ወረቀቶች የያዘ ፕሮግራም ሲሆን፣ በሰንጠረዥ ውስጥ መቀመጥ የሚችሉ በተለይ ቁጥርና ዝርዝር ነክ መረጃዎችን ለማስቀመጥ፣ ለማብራራት፣ የዝርዝር መረጃዎቹን ማጠቃለያ ለመስራት፣ መረጃዎች ላይ ተመርኩዘን ሂሳብ ለመስራት እንዲሁም በዝርዝር የተቀመጡትን መረጃዎች በስዕላዊ መልክ ወይንም chart ለመግለጽ የምንጠቀምበት የፕሮግራም አይነት ነው። Microsoft Excel ፕሮግራምን ለመጀመር Start የሚለውን እንመርጣለን። All Programs የሚለውን እንመርጣለን። Microsoft Office የሚለውን እንመርጣለን። Microsoft Office Excel የሚለውን እንመርጣለን። በጣም ጥሩ። በዚህ ጊዜ Book 1 Microsoft Office የሚል window ይከፈትልናል። Workbook። Workbook ማለት Microsoft Excel ፕሮግራምን መጀመሪያ ስንከፍት የሚኖረው ስም ማለትም Book 1 ወይም ደግሞ ተጨማሪ ብንከፍት Book 2፣ Book 3፣ Book 4 እያለ የሚቀጥል ስም ሲሆን፣ ልክ Microsoft Word ላይ document 1፣ document 2፣ document 3 እያለ መጀመሪያ ይዞ የሚመጣው ስም ማለት ነው። አንድ የመስሪያ ወረቀት ይሄ ወይም workbook በውስጡ ለመጀመሪያ ጊዜ ሶስት ትልልቅ ሉኮች ወይንም sheet ኦች ይይዛል። ስማቸውም sheet 1፣ እዚህ ከታችኛው ክፍል እንደምንመለከተው sheet 1፣ sheet 2፣ sheet 3። መጀመሪያ ሲመጣ ሶስት sheet ኦችን sheet 1፣ sheet 2፣ sheet 3 ን ይዞ የሚመጣ ሲሆን፣ የፈለግነውን ያህል sheet ተጨማሪ insert worksheet የምትለዋን ይህች ምልክት click እያደረግን መጨመር እንችላለን። መጀመሪያ ሲመጣ Book 1 sheet 1 ተመርጦ ራሱን የቻለ በጣም ትልቅ sheet ሲሆን፣ ሌላ sheet ብንፈልግ sheet 2፣ sheet 3 ወይም ደግሞ ለምሳሌ አመታዊ መረጃን ሪፖርትን በየወር ከፋፍለን እናስቀምጥ ብንል ይህንን January፣ February፣ March፣ April እያልን እስከ December ድረስ 12 sheet ኦች ስለሚያስፈልጉን ተጨማሪ sheet ኦች በዚህ ማስገባት እንችላለን። በጣም ጥሩ። Worksheet። Worksheet ማለት ይህ የምናየው ክፍል ሲሆን በጣም ትልቅ ሰንጠረዥ ከብዙ የቁም ክፍሎች እነኚህ A፣ B፣ C፣ D እያሉ ካሉትና ከብዙ አግድም ክፍሎች በቁጥር 1፣ 2፣ 3፣ 4 እያለ ከሚታዩት ክፍሎች ተቀላቅሎ የተሰራ ትልቅ የመስሪያ መደብ ነው። ማንኛውንም የዝርዝር መረጃ የምናስገባበት ክፍል ይህ worksheet ነው ማለት ነው። Database። Database ማለት ተመሳሳይነት ያላቸው መረጃዎች ዝርዝር የሚይዝልን ሰንጠረዥ ማለት ነው። በጣም ጥሩ። እንግዲህ እንደምናየው ይህ የ Microsoft Excel window ገጽታ ሲሆን ቀደም ሲል Microsoft Word ላይ እንደተመለከትነው በተለያዩ tab ኦች የተከፋፈለ home፣ insert፣ page layout፣ formula። ለምሳሌ Microsoft Word ላይ formulas የሚል የለም። እዚህ ላይ ሂሳብ ነክ መረጃዎች ስለምንሰራበት formulas ይላል። በውስጡ ሂሳብ ነክ መረጃዎችን፣ data ይላል፣ ዝርዝር መረጃዎችን በሰንጠረዥ መልክ የሚቀመጡ እንዲሁ ሌሎችንም tab ኦች የሚይዝ ሲሆን ሌሎችም እነኚህ ክፍሎች ተመሳሳይ Microsoft Word ላይ ካየነው ጋር የተለያዩ ክፍሎችን ይይዛል። በጣም ጥሩ። Book 1 ማለት አሁን እየሰራን ያለንበት window active window ይባላል። እዚህ ጋር ደግሞ ይህቺ ክፍል formula bar ትባላለች። ፎርሙላ ማለት እዚህ ውስጥ የምንሰራውን ነገር በአጠቃላይ በምንጽፍ ጊዜ የሚታይበት ቦታ ማለት ነው። ለምሳሌ እዚህ ይህቺ ክፍል በስተግራ በኩል ያለችው ደግሞ name box ትባላለች። ይህቺ name box እዚህ የመረጥነው ክፍል ስም የሚታይበት፣ ለምሳሌ እዚህ ጋር A1 ይላል። ይህች column A እና row 1 ተቀላቅለው የሰሯት ይህቺ ክፍል active cell ናት። የዚች active cell ስም የሚታይበት ቦታ ይሄ name box ይባላል። ለምሳሌ እዚህ ጋር መጥቼ click ባረግ ከ column D እና ከ row 10 የተሰራ ስለሆነ የዚህ ሴል ስም D10 ይላል፣ D10 ይላል። Column D and row 10 ተቀላቅለው የሰሩት ክፍል ማለት ነው።
እነኚህ column headers ይባላሉ። እነኚህ column headers ማለት ABCD እያሉ የቁም ክፍሉን የላይኛውን ስም የሚነግሩን። ታዲያ ይሄ spelling ኡ ከ A እስከ Z ይሄዳል። በድጋሚ እንደገና AA AB AC BA BB BC እያለ በጣም ብዙ ብዙ ክፍሎች ናቸው። በቀጣይ እናያለን። እነኚህ row numbers ይባላሉ። Row numbers ማለት የጎኑ ክፍል ወይንም row በቁጥር ተሰይመው ያሉት። ሴል ማለት ይህች የተመረጠችው ሴል ናት። Active cell ማለት ደግሞ አሁን የመረጥነው። እነኚህ እያንዳንዳቸው ሴሎች ሲሆኑ active cell አሁን የተመረጠው ሴል ለምሳሌ B6፣ ይሄ active cell ይባላል። ይህ active cell ማለት እዚህ ውስጥ ለምሳሌ name ብዬ ብጽፍ እዚህ ጋር የጻፍኩት ጽሁፍ ስሙ እዚህም በተመሳሳይ formula bar ላይ ይታያል። ይህቺ active cell በውስጡ name የሚል ስም ይዛ ትገኛለች። የሴሏ ስም ደግሞ እዚህ ጋር name box ውስጥ B6 ሆኖ እንዲህ ይታያል። አንድ worksheet በውስጡ 16,384 column ኦች ያሉት ሲሆን ስማቸውም A B C D እያለ እስከ Z ድረስ ከደረሰ በኋላ እንደገና AA AB AC እያለ እጅግ በጣም ብዙ ሄዶ XA XAA XAB XAC እያለ XFD ድረስ 16,384 column ኦች ይኖሩታል። Row ዎችን ስንመለከት ደግሞ እዚህ ላይ row 1፣ row 2፣ row 3፣ row 4 እያለ እጅግ በጣም ብዙ ወደ ታች ሄደን ማንጨርሰው 1,048,576 row ዎች በውስጡ ይይዛል። ታዲያ ይህንን በአንድ ጊዜ የመጨረሻው column ላይና በአንድ ጊዜ የመጨረሻው row ላይ መሄድ ስለማንችል scroll በማድረግ በዚህ በተለይ ወደ ታች ያለው ጋር መድረስ ስለማይቻል እንዴት አድርገን በአንድ ጊዜ መጨረሻው column ጋር እንደምንሄድ እናያለን። Control key ን ከ keyboard ላይ ተጭነን ወደ ቀኝ የምታሳየውን arrow key ስንጫን በአንድ ጊዜ XFD የሚል column ጋር ይወስደናል። ይህ ታዲያ በቁጥር ሲጻፍ 16,384ኛ column ማለት ነው። Control key ን ይዤ left arrow key ን ብጫን መልሶ column A ጋር ይመልሰኛል። Control key ን ይዤ right arrow key ን ስጫን column XFD ጋር ይወስደኛል። ወይም control key ን ይዤ ተጭኜ እንደያዝኩኝ left arrow key ን ስጫን column A ጋር ይወስደኛል። ታዲያ እነኚህን column ኦች እዚህ scroll button ን በመጠቀም፣ horizontal scroll button ን በመጠቀም ይህችን button ተጭኜ ይዤ እንዲህ እየጎተትኩም ሄጄ የመጨረሻው column ጋር መድረስ እንዲህ እችላለሁኝ። ወይም ደግሞ እሷን ይዤ እንዲህ ጎትቼ እንዲህ በቀላሉ እዚህ መመለስ እችላለሁ። ታዲያ ቁጥሩ 16,384 መሆኑን ቁጥሮች አስገብተን እናረጋግጣለን። በአንድ ጊዜ የመጨረሻው row ጋር ለመሄድ ታዲያ row numbers ይህንን ይዤ ስጎትት ብውል ወይም ደግሞ ይችን ይዤ ተጭኜ እንዲህ ተጭኜ ብውል እንደምናየው እዚህ ጋር ቁጥሮቹ እየጨመሩ 70 ጋር ደርሷል። እንዲህ እያልኩኝ መሄድ ተጭኜ ተጭኜ ይዤ ወደ ታች መውረድ እችላለሁ። ታዲያ 1,048,576 ጋር ለመድረስ እጅግ በጣም ብዙ ጊዜ ብዙ ሰዓት ስለሚፈጅብኝ ይህችን ይዤ ወደ ላይ ልመለስ። በአንድ ጊዜ የመጨረሻው row ጋር ለመሄድ ቁጥሩን ለማየት ያህል control key ን ከ keyboard ላይ ተጭኜ ይዤ ወደ ታች የምታሳየውን ቀስት down arrow key ን ከ keyboard ላይ ስጫን በቀጥታ የመጨረሻው column ማለትም 1,048,576ኛው ላይ ይወስደኛል። ወይም ደግሞ ይህች ሴል እዚህ name box ኡ ስሟ column A እና row 1,048,576 ተገናኝተው የሰሯት ስለሆነች A 1,048,576 የሚል ስም ትይዛለች። አንደኛው row ላይ row 1 ለመመለስ control key ን ተጭኜ ይዤ up arrow key ን እጫናለሁ። በዚህ ጊዜ እንደምናየው A1 ላይ ይመልስልኛል። አሁንም የመጨረሻው row ላይ ለመሄድ control key ን ተጭኜ ይዤ down arrow key ን እጫናለሁ። 1,048,576ኛው ላይ ይወስደኛል። አሁንም control key ን ይዤ up arrow key ብጫን እንዲሁ column A row 1 ላይ ይወስደኛል። በጣም ጥሩ። አሁንም control key ን ይዤ right arrow key ን ከ keyboard ላይ ብጫን እንደምናየው XFD ጋር ይወስደኛል። ይህቺ ሴል ስሟ እዚህ name box ውስጥ cell XFD 1 ይለኛል። XFD 1፣ row 1 እና column XFD ተቀላቅለው የሰሩት ማለት ነው። አሁንም control key ን ይዤ left ጫናለሁኝ፣ ይመልሰኛል። Control key ን ይዤ down arrow key ን ብጫንና የዚህ worksheet የመጨረሻዋ ሴል ጋር ለመሄድ ብፈልግ አሁን ደግሞ control key ን ይዤ right arrow key ን ብጫን የመጨረሻዋ cell column XFD እና row 1,048,576 ተቀላቅለው የሰሯት እዚህ name box ላይ XFD 1,048,576 ብሎ ስሟን ያሳየኛል ማለት ነው። Control key ይዤ left arrow key column A row 1,048,576 ላይ ይወስደኛል። Control key ን ይዤ አሁንም up arrow key ብጫን column A row 1 ላይ ይመልሰኛል ማለት ነው። ታዲያ ወደ ጎን 16,384 column ኦች አሉ ብለናል። ይህንን ለማየት ቁጥር በማስገባት አንድን ጽፋለሁ ከ keyboard ላይ፣ tab ነካለሁኝ፣ ሁለትን ጽፋለሁ፣ tab ነካለሁኝ። ሁለቱን ሴሎች አንድ ላይ እመርጣቸዋለሁ። ከመረጥኩኝ በኋላ እዚህ ጋር filling handler የምትባል ምልክታች መስቀልያ ስትሆን እቺ ነጥቧ ላይ ከስር እዚህ ከሁለት በታች መስቀልያ ምልክት ስትመጣ እሷን ይዤ ወደ ቀኝ እስባለሁ፣ ጎትታለሁ። እንደምናየው እዚህ ወደ ቀኝ ይሄድልኛል። እዚህ አሁን E ላይ ደርሷል፣ F እያለ ይሄዳል። ስለዚህ እጅግ በጣም ብዙ XFD ጋር ለመድረስ የተወሰነ ደቂቃ ሊወስድብኝ ይችላል። ነገር ግን እስከ መጨረሻው እናየዋለን። እንዲህ ጎትተን ቁጥሮቹ እንደምናየው እየጨመሩ ይሄዳሉ። እዚህ ከስር እየተቀያየረ የሚያሳየን ቁጥር የደረስንበት የ column ኡን ቁጥር ስንተኛ column ነው የሚለውን ይሆናል ማለት ነው። በጣም ጥሩ። እንዲህ እያልን እየጎተትን ይዘን የተወሰነ ደቂቃ እንቆያለን። 16,384 ስለሆነ እዚያ እስኪደርስ ድረስ የተወሰነ ደቂቃ ይወስድብናል ማለት ነው። ጠቅላላ column ኡ 16,384 ነው። እዚያ ጋር ደርሰናል ማለት ነው። ግሩም። እንደምናየው እዚህ ጋር ከደረስን በኋላ ብንለቀው ይህ 16,384ኛ consecutive numbers ተከታታይ ቁጥሮች ናቸው። እዚህ ጋር horizontal scroll button ኗን ይዤ ጎትቼ መመለስ እችላለሁኝ። 1 2 3 4 5 6 እያለ ይህችን ይዤ እንዲህ ብናይ እንደምናየው ቁጥሮቹ ተከታታይ ቁጥሮች ናቸው። እነኚህ ቁጥሮች በአጠቃላይ 16,384ኛ ላይ ሲደርስ አቆመልኝ። ይህ ማለት እንግዲህ column ኡ XFD 16,384ኛ column ነው ማለት ነው። ይህንን ለማጥፋት delete ማለት እችላለሁኝ። Column A ን መምረጥ እችላለሁኝ። ግሩም። ታዲያ ይህንን በአጠቃላይ መረጃ እዚህ ውስጥ በማስገባት በቀጣይ ክፍሎች የምንመለከት ሲሆን አንዱ worksheet ማለት ለምሳሌ sheet 3 ላይ ነው ያለሁት። Sheet 1 ቀደም ሲል እዚህ ጋር name ብዬ ጽፌ የነበረው ነው። Sheet 1 እንዲሁ 16,384 column ኦች ያሉት፣ row ደግሞ ወደ ታች 1,048,576 row ዎች ያሉት ማለት ነው። ልክ እንዲሁ sheet 2 ም sheet 3 ም ተመሳሳይ ይህን ያህላል። እጅግ በጣም ብዙ ተጠቅመን የማንጨርሰው ሰንጠረዥ በውስጡ ሊይዝልን ይችላል አንዱ sheet በአጠቃላይ። ታዲያ እዚህ ጋር ምንሰጠው የ file name sheet 1 ላይም ምንሰራው sheet 2 ላይም sheet 3 ላይም ወይም 12 sheet ኦች የአመታዊ መረጃ በየወሩ እንኳን ብናስገባ 12 sheet ኦች እንኳን ቢይዝ 12ቱም sheet ኦች በአንድ book ውስጥ ስለሚሆኑ እዚህ ላይ save አድርገን ስም ብንሰጥ እዚህ ጋር ያለው ስም እነኝን በአጠቃላይ ይይዝልናል። ይህንን ለመዝጋት close የሚለውን እመርጣለሁኝ። በዚህ ጊዜ እዚሁ ጽሁፍ ጽፈን ስለነበረ ቀደም ሲል "Do you want to save the changes you made to book 1" ይለኛል። Yes ካልኩት save as dialog box ያመጣልኛል። ቀደም ሲል እንዳየነው save እናደርጋለን። No ካልኩት save ሳያደርግ ይዘጋልኛል ማለት ነው። ግሩም። ክፍል 2፣ የመረጃ ዝርዝር መፍጠር እና worksheet ኣችንን መቆጣጠር። ወደ worksheet ኣችን ዝርዝር መረጃን ለማስገባት በቅድሚያ Microsoft Excel ፕሮግራምን እንከፍታለን። Start all programs፣ Microsoft Office፣ Microsoft Excel የሚለውን እንመርጣለን። በጣም ጥሩ። በዚህ ጊዜ Microsoft Office Book 1 Microsoft Office የሚል window ይከፈትልናል።
እንግዲህ ዝርዝር መረጃችንን ልናስገባበት የፈለግነው ለምሳሌ መጀመሪያ ሲመጣ book 1 sheet 1 ተመርጦ ይታያል። Worksheet 1 ተመርጧል። እዚህ ጋር ደግሞ cell A1 ተመርጦ by default የመጀመሪያው ሴልን እንዲህ ያሳየናል። ልክ Microsoft Word ን ስንከፍት cursor ኣችን የመጀመሪያው ጽሁፍ ማስገቢያ ቦታ ላይ እንደምትታየው ሁሉ እዚህ ላይ የመጀመሪያው ሴል ተመርጦ ይታያል። ምናልባት መረጃችንን ልናስገባ የፈለግነው sheet 2 ላይ ቢሆን sheet 2 ን እንመርጣለን። እንዲሁ A1 ተመርጧል። Sheet 3 እንመርጣለን። እንዲሁ A1 ተመርጧል። ወይም ሌሎችም ካሉ እንዲሁ ማለት ነው። Sheet 1 ጋር እንመለሳለን። ከዚያ መረጃ ልናስገባ ማስገባት ምንጀምረው ከ cell A1 ከሆነ ከዚህ ሴል ጀምሮ ዝም ብለን ጽሁፋችንን መጻፍ እንችላለን። አለበለዚያ ቦታ መርጠን ሌላም ቦታ እንዲሁ ብንመርጥ D9 cell D9 ውስጥ ማስገባት ብንፈልግ እዚህ መርጠን መጻፍ እንችላለን ማለት ነው። አሁን cell A1 ወይንም የመጀመሪያዋን ሴል እመርጣለሁኝ። ከዚያ የተወሰነ መረጃ አስገባለሁኝ። ለምሳሌ name ሚል ጻፍኩኝ። በዚህ ጊዜ የጻፍኩት ጽሁፍ እንደምናየው እዚህ formula bar ላይም ተመዝግቦ ይታያል። ታዲያ ይህ ጽሁፍ ሊመዘገብልኝና በቋሚነት እዚህ ክፍል ውስጥ ሊገባ የሚችለው ከ keyboard ላይ tab key ን ወይ enter key ን ወይንም ከ arrow key ዎች አንዱን ስንጫን ነው። ያ ካልሆነ ግን ለምሳሌ እዚህ ጋር የተወሰነ ሌላም ጽሁፍ ጽፌ ትክክል ያልሆነ ጽሁፍ ቢሆን እዚህ ውስጥ እንዳይመዘገብ እንዳይገባ ከፈለኩኝ ከ keyboard ላይ escape የምትለዋን ESC ቁጥር 1 ላይ በስተግራ በኩል ከላይ ያለችዋን ESC key እንጫናለን። በዚህ ጊዜ አልተመዘገበም፣ ጽሁፉ ጠፋ ማለት ነው። እንግዲህ አሁን እዚህ ላይ እንዳየነው ደግመን ለመጻፍ name የሚለውን እጽፋለሁኝ። ከዚያ tab key ን እነካለሁኝ። Age የሚል እጽፋለሁኝ። Tab key ን እነካለሁኝ። ጾታ sex የሚል እጽፋለሁ። Tab key እነካለሁ። ለምሳሌ salary የሚል ጽፌ ቢበቃኝ ልክ እዚህ ቦታ ደርሼ enter key ን ስጫን ቀጥታ አዲስ ሁለተኛው row ላይ ለምሳሌ cell A2 ላይ ወይም ክፍል cell A2 ክፍል ትመረጥልኛለች ማለት ነው። ለምሳሌ አሁን ደግሞ ሌላ ነገር እንመልከት ብንል እዚህ ጋር ለምሳሌ ትዕግስት ሚል ጽፌ tab key ነክቼ እድሜ 34 ብዬ tab key ነክቼ ጾታ F female tab key ነክቼ 8800 ብር ደሞዝ ጽፌ ከ keyboard ላይ enter key ብነካ አሁንም እንደምናየው ሶስተኛው row ላይ ይገባልኛል። ሁለተኛ ላይ በላቸው tab key ነካለው 44 tab key ነካለው male tab key ነካለው 12,000 እንዲህ ጽፌ አሁንም enter key ነካለው። አሁንም በ tab key ስለሆነ በአንድ ጊዜ ቀጥታ cell A4 ወይንም ሶስተኛው መረጃዬ ጋር ይደርስልኛል፣ አራተኛው row ላይ ማለት ነው። አሁን ደግሞ arrow key እየነካን ደግሞ መረጃን ብናስገባ የሚኖረው ልዩነት እንመለከታለን። እዚህ ጋር ሌላ ስም እጽፋለሁኝ፣ ገልገሎ። Arrow key ወደ ቀኝ የምታሳየውን ቀስት እነካለሁኝ። 36 አሁንም ወደ ቀኝ የምታሳየውን ቀስት እነካለሁኝ። ጾታ ወንድ፣ አሁንም ወደ ቀኝ የምታሳየውን ቀስት እነካለሁኝ። እዚህ ጋር ደሞዝ እጽፋለሁ። ከዚያ enter key ስጫን እንደምናየው እዚህ ጋር በቀጥታ መጨረሻ ላይ ከጻፍኩት በታች ያለው ሴል ጋር ይወስደኛል። አሁን ይህ ከሆነ እንደገና left arrow key ን ሶስት ጊዜ ተጭኜ ወደ ግራ መሄድ ይጠበቅብኛል። ስለዚህ tab key ን እየነካን መጫን ተመራጭ ነው ማለት ነው። ቀጣዩን እናስገባለን። ለምሳሌ በ tab key እናያለን። 24 እድሜ፣ ጾታ ወንድ፣ tab key ነካለሁኝ። እንዲሁ enter key ስጫን እንደምናየው በቀጥታ ከመጨረሻው ሴል የመጀመሪያው ቀጣዩ የመጀመሪያው ክፍል የመጀመሪያው ሴል ውስጥ ይገባልኛል ማለት ነው። ስለዚህ tab key ን እየነካን መጫኑ ጠቀሜታ አለው ማለት ነው። ኡጁሉ እድሜ tab ነካለው፣ ወንድ tab ነካለሁኝ። እንዲሁ ደሞዝ enter key ነካለው፣ እንዲሁ ቀጣዩ ላይ ይወስደኛል። እንዲህ እያልኩኝ መረጃዬን ማስገባት እችላለሁ ማለት ነው። እንግዲህ ይህንን መረጃ እንዲህ ከመዘገብኩኝ በኋላ ይህንን መረጃ በኮምፒውተሬ የመረጃ መመዝገቢያ ውስጥ መዝግቤ ለማስቀመጥ ቀደም ሲል በ Microsoft Word የተጠቀምነውን ቅደም ተከተል በድጋሚ እንከተላለን። አሁንም Microsoft Office button ን እመርጣለሁኝ። Save as ሚለውን እመርጣለሁኝ። Excel workbook ሚለውን እመርጣለሁኝ። በዚህ ጊዜ ቀደም ሲል እንዳየነው save as የሚል dialog box ይመጣልኛል። ማስቀመጫ ቦታው እዚህ library ውስጥ document ሚል ጋር ነው ያለው። እንዲህ ወደ ታች ቦታ ልምረጥ ብል ወደ ታች ወርጄ local disk D ን ብመርጥ ቀደም ሲል ካዘጋጀናቸው ለምሳሌ world ሚል folder ትዝ የሚላችሁ ከሆነ Microsoft Windows መጀመሪያ ላይ የፈጠርነው folder structure አለ። ለምሳሌ አፍሪካ የሚለውን መርጬ ኢትዮጵያ የሚለው ውስጥ እዚህ ጋር my data my data ብዬ ጽፌ save ማለት እችላለሁኝ። በጣም ጥሩ። በዚህ ጊዜ እዚህ ጋር እንደምናየው book 1 my data ወደሚል ተቀየረልን ማለት ነው። ይህንን ለመዝጋት ለምሳሌ ከስር ያለውን ይህንን ሁለት መዝጊያዎች አሉ። ይህ እንዳለ Microsoft Excel ን የሚዘጋ ሲሆን ይሄ ደግሞ my data የሚለውን የሚዘጋ ይሆናል። ለምሳሌ ይህችን close ብዬ ብል my data የሚለው እዚህ ጋር ያስገባሁት መረጃ ተዘጋ፣ ግን ፕሮግራሙ Microsoft Excel አልተዘጋም። ለምሳሌ አሁንም Office በሚለው ገብቼ new ብዬ እዚህ ጋር blank workbook ይላል። Create ብዬ ብል እንደምናየው እዚህ ጋር book 2 የሚል እንዲሁ sheet 1፣ sheet 2፣ sheet 3 ሶስት sheet ኦች የያዘ የ Microsoft Excel workbook ይመጣልኛል። እንግዲህ book 2 የሆነበት ምክንያት የመጀመሪያው book 1 ሙሉ ለሙሉ ሳይዘጋ ወይም Microsoft Excel ፕሮግራሙ ሳልዘጋ book 1 ን ብቻ ስለዘጋው ቀጣዩ book book 2 ይሆናል። ለምሳሌ ሌላ book መጨመር ብፈልግ አሁንም new ብዬ create ብዬ ብል book 3 አሁንም ልጨምር ብል እንዲሁ new create ብዬ ብል book 4 እያለ ይቀጥላል። እዚህ ታች task bar ኡ ላይ ብንመለከት book 2፣ book 3፣ book 4 እንዲህ ይታያሉ ማለት ነው። ታዲያ ይህንን ለመዝጋት እዚህ close ብዬ ሙሉ ለሙሉ መዝጋት አንድ በአንድ እንዲሁ workbook book 4 ይዘጋል። አሁንም እቺን close ባረግ book 2 ይዘጋል። በመጨረሻ ይህንን ባረግ ሙሉ ለሙሉ Microsoft Excel ይዘጋል ማለት ነው። በድጋሚ ያስቀመጥነውን መረጃ my data የሚለውን ለመክፈት አሁንም start የሚለውን እንመርጣለን። All programs የሚለውን እንመርጣለን። Microsoft Office የሚለውን እንመርጣለን። Microsoft Office Excel የሚለውን እንመርጣለን። ግሩም። በዚህ ጊዜ ለመክፈት Office button ን እንጫናለን። እዚህ ውስጥ ብገባ recent document የሚለው ጋር my data የሚል ያሳየኛል። ይህ ባይሆን ደግሞ open ብዬ ቀደም ሲል ያስቀመጥኩበት ቦታ ድረስ መሄድ ያስፈልገኛል። Local disk D ን እመርጣለሁኝ፣ world ን እመርጣለሁ፣ አፍሪካን እመርጣለሁ። ኢትዮጵያ የሚለው ስር ነው ያስቀመጥኩት። እዚህ ጋር እንደምናየው my data የሚለው ይታያል። እመርጠዋለሁኝ። Open ብዬ እከፍታለሁ። ግሩም። ይህ በእንዲህ እንዳለ ቀደም ሲል እንዳየነው ይህንን data ሌላ ሰው ከፍቶ እንዳያይብኝ ከፈለኩኝ መልሼ ይህንን መረጃ በ password ወይም በይለፍ ቃል save ማድረግ እችላለሁ። በዚያው ይህንኑ በሌላ ስም ወይንም ራሱ ስሙ ራሱ ሆኖ ግን በ password save ማድረግ ብፈልግ አሁንም በዚህ Microsoft Office button ን እመርጣለሁ። Save as የሚለውን እመርጣለሁኝ። ይህችን እመርጣለሁ። በዚህ ጊዜ እንደምናየው ራሱ ፋይሉ ወደ password ኖሮት ሌሎች ሰዎች በቀላሉ እንዳይከፍቱት አድርገን ማስቀመጥ ከፈለግን እዚህ ጋር እመጣለሁ። Tools የሚለውን ከስር እመርጣለሁኝ። General options የሚለውን እመርጣለሁኝ። ግሩም። File sharing, then password to open። Password to open ለምሳሌ የፈለግኩትን ይህንን ጽፌ ያለሁኝ አስታ 123 ብዬ ነው የጻፍኩት። እዚህ ጋር ግን የሚታየው እንደምናየው dot dot ነው፣ አይለይም። ከዚያ OK የሚለውን እመርጣለሁኝ። ከዚያ re-enter password አሁንም አስታ 123 የሚለውን እመርጣለሁ። እዚህ ጋር እንደምናየው ቀደም ሲል እንዳየነው Microsoft Word ላይ "Caution: if you lose or forget the password, it cannot be recovered. It is advisable to keep a list of passwords and their corresponding workbook and sheets names in a safe place. Remember that passwords are case sensitive" ይላል። እንግዲህ አንድ ጊዜ ከረሳን ወይም ከጠፋብን Password ኣችንን ካጣነው፣ ከዘነጋን በድጋሚ ማግኘት ወይንም መረጃችንን መክፈት ስለማንችል list አድርገን መዝግበን የፋይሉን ስምም ከፋይሉ ስም ጋር ደግሞ የተቀመጠበትን የይለፍ ቃል password መዝግበን ማስቀመጥ ይኖርብናል ነው የሚለው። ከዚያ ውጪ ደግሞ remember that passwords are case sensitive። በ capital letter ካስገባን case sensitive ነው፣ የሚቀበለን በ capital letter ነው። በ small letter ካስገባን በ small letter ነው ማለት ነው። Okay እንላለን። አሁን password ኤን ተቀብሏል። Save ብዬ እላለሁኝ። Do you want to replace፣ ራሱን replace ላድርገው ወይ ይለኛል። አዎ እለዋለሁኝ። አሁን ይህ መረጃዬ በ password ወይም በይለፍ ቃል ተመዘገበ ማለት ነው። አሁንም Microsoft Excel ን ሳልዘጋ እዚሁ ከውስጥ ብቻ close window የሚለውን ወይም my data የምትለዋን ለመዝጋት ይችን X እመርጣለሁ። በድጋሚ ለመክፈት አሁንም Office button ን እመርጣለሁ። Open የሚለውን መምረጥ እችላለሁኝ። እዛ ሳልሄድ እዚችው my data የምትለው recent documents በቀኝ በኩል ያሳየኛል። እሱን click ማድረግ እችላለሁ። እንደምናየው password የምትል dialog box ሳጥን ትመጣለች። My data.xlsx is protected ይለኛል። በ password በይለፍ ቃል ተጠብቆ ነው ያለው። ስለዚህ password ወይም የይለፍ ቃልን አስገባ ነው የሚለኝ። እዚህ ጋር ASTA አስታ 1234 ብዬ እጽፋለሁኝ። Okay የሚለውን እመርጣለሁኝ። The passwords you supplied is not correct ይለኛል። እንግዲህ የተሳሳትኩት ነገር አለ። በድጋሚ አሁንም ይህንን okay ብዬ በዚህ ገባለሁኝ። My data የሚለውን እመርጣለሁኝ። ከዚያ አስታ 123 የሚል ነው ያስገባሁት፣ እጽፋለሁ። Okay እላለሁ። እንደምናየው መረጃችን ይከፈትልናል ማለት ነው። እንግዲህ ቀደም ሲል መጀመሪያ ላይ ያስገባሁት የተወሰነ የተሳሳተ ምናልባት አልከፈተልኝም ነበረ። በጣም ጥሩ። አሁን ደግሞ እዚህ ያስገባነው መረጃ ላይ ለውጥ ማድረግ ብንፈልግ፣ ለምሳሌ እዚህ name ኦች ጋር ብንመለከት የመጀመሪያ ስሞችን ብቻ ነው የጻፍነው። ለምሳሌ የአባት ስም እዚህ ላይ አልጻፍንም። ለምሳሌ ትዕግስት የሚለው ላይ የአባት ስም መጨመር ከፈለኩኝ ውስጡ እዚህ መጨረሻው አካባቢ ባዶ ቦታ ላይ double click አደርጋለሁኝ። Cursor ዋ ውስጥ ትገባልኛለች። Space ነካለው። ለምሳሌ ትዕግስት ብዬ የአባት ስም እጽፋለሁኝ። በዚህ ጊዜ enter key ስነካ እንደምናየው ትዕግስት በዛብህ የሚል ግን ሙሉ ለሙሉ እቺ ክፍሏ የ column width ኡ ስፋቱ ስለማይበቃ ለስሙ እንዲህ ተቆርጦ ይታያል። እንዴት እንደምናስተካክል እንመለከታለን። አሁንም በላቸው የሚለው ጋር እንዲሁ double click ውስጥ አደርጋለሁኝ። W ጋር space ነካለሁኝ። አሁንም በላቸው ከበደ የሚል እጽፋለሁኝ። Enter ነካለው። እንግዲህ በላቸው ከበደ ሆኗል። እዚህ ጋር የሚታየው በላቸው ብቻ ነው፣ እናየዋለን። ገልገሎ ቦሩ የሚል እጽፋለሁኝ። ውስጡ አሁንም ዋቆ የሚለው ጋር double click አደርጋለሁ። ዋቆ ሁቃ። አሁንም እዚህ ኡጁሉ የሚለው ጋር መጣለሁ። ውስጡ double click አደርጋለሁ። መጨረሻው ላይ space ነካለሁኝ። ኡጁሉ። አሁንም ፍጹም የሚለው ጋር double click አደርጋለሁ። Space ነካለሁኝ። ከዚያ ተሰማ ብዬ ጽፋለሁ። Tab ነካለሁ። እንደምናየው እዚህ ጋር ስሞቹ በትክክል ሙሉ ለሙሉ አይታዩም። ነገር ግን ለምሳሌ ትዕግስት በዛብህ የሚለው ምንድነው የሚለው ለማየት እዚህ ላይ click ባረግ እዚህ formula bar ላይ ትዕግስት በዛብህ የሚለውን ያሳየኛል። በላቸው ጭራሽ የአባቱ ስም እዚህ ጋር አይታይም። Click ባረግ ግን ከበደ የሚለውን በላቸው ከበደ ብሎ ያሳየኛል። ገልገሎ እንዲሁ ቦሩ የሚለውን እዚህ ጋም እንዲሁ ሙሉ ስሞቹን እዚህ ፎርሙላው ላይ ባሩ ላይ click እያደረግን ማየት እንችላለን። ታዲያ ይህ ክፍል በቂ እንዲሆን ከፈለግን በ column A እና በ column B መካከል ያለው መስመር ላይ እንዲህ mouse ኣችንን ስንጠቁም መስቀልያ ወደ ግራና ወደ ቀኝ ቀስት የሚያሳይ መስቀልያ ነገር ይመጣልናል። ብንፈልግ እሱን የግራውን የ mouse ክፍል ተጭነን ይዘን ወደ ቀኝ እየሳብን ማስፋት እንዲህ ማድረግ እንችላለን። ወይም ደግሞ undo ብዬ ልመለስ። እንዲሁ የሚበቃውን ትክክለኛውን column width ወይም ስፋት እንዲሰጠው ከፈለኩኝ እዚህ ጋር አድርጌ አሁንም double click ማድረግ እንችላለን። እንዲህ በረጅሙ ልክ ለምሳሌ በላቸው ከበደ የሚለው ነው፣ ከሁሉም ስሞች ረጅም፣ በሱ ልክ ያደርግልኛል። ይህ እንዲህ እንዳለ ለምሳሌ ብዙ መረጃዎች ቢኖሩና ትርፍ ወረቀት ላይ እንዳይወጣብን ማጠጋጋት ብንፈልግ ኤጅ የሚለው ጋር ለምሳሌ ትርፍ ቦታ አለ። እሱን ለማጠጋጋት የሚበቃውን ያህል የ column width ስለሆነ የሚጠቀመው ይህችን ይዤ ወደ ግራ እንዲህ ስቤ እንዲህ ማድረግ እችላለሁኝ። ወይም ደግሞ እሱ ራሱ የሚበቃውን ገምቶ እንዲወስድ በ B እና በ C column መካከል እንዲህ ጠቁሜ ወደ ግራና ወደ ቀኝ ሲያሳይ double click አድርጋለሁ። እንዲህ ያደርግልኛል። ጾታም ጋር እንዲሁ እዚህ ጋር መጥቼ double click አደርጋለሁ። እንዲህ ያደርግልኛል። ይህን ይዤ እንዲህ ባሰፋው salary እዚህ ጋር ይቀመጣል። ቁጥሮች ደግሞ በቀኝ በኩል ይሆናሉ። ለምሳሌ ይህ እዚህ ጋር በዚሁ የምንመለከተው text ሁልጊዜ ሴል ውስጥ ስንጽፍ text የግራውን ክፍል የሚይዝ ሲሆን numbers የቀኙን የሴሉን ክፍል ይይዙልናል። እዚህ እንደምናየው ቀደም ሲል ቅርብ ለቅርብ ስለሆኑ ብዙ አይታይም፣ ነገር ግን ተራርቀዋል ማለት ነው። ይህን ይዤ አሁንም ጎትቼ እንዲህ አመጣዋለሁ። እንደምናየው አሁንም salary የሚለው text ስንጽፍ የግራውን የሴሉን ክፍል ይይዛል፣ ቁጥር ስንጽፍ የቀኙን የሴሉን ክፍል ይይዛል። አሁን የሚበቃውን ያህል እንዲወስድ አሁንም እዚህ ጋር double click ባደርግ እንዲህ እንደምናየው የሚበቃቸውን ያህል ይወስድልናል ማለት ነው። እዚህ ጋር መጥቼ እንዲህ ስቤ ምናልባት ሰፍቶ እንዲህ ብናገኝ የሚበቃውን እንዲሰጠው እዚህ ላይ ጠቁማለሁ። በ A እና በ column A እና በ column B መካከል ያለችው እዚህች መስመር ላይ ጠቁማለሁ። Double click አደርጋለሁ። እንዲህ አድርጎ ሰብሰብ ያደርግልኛል ማለት ነው። እንግዲህ row ጋር ብንሄድ ደግሞ ወደ ታች እንዲያሰፋው ከፈለግን በቁጥር 1 እና 2 መካከል ይዤ ወደ ታች እንዲህ ማድረግ እችላለሁኝ። በ2 እና 3 መካከል ይዤ እንዲህ ማድረግ እችላለሁኝ። እንዲሁ እንዲህ እየጎተትኩኝ ማስፋት እችላለሁ። የፈለግኩትን ያህል መጠን እንዲህ እያረኩኝ ማስፋት እችላለሁ። Undo ብዬ ወደ ነበረበት ቦታ እመልሰዋለሁ። ታዲያ እንግዲህ እዚህ መረጃችን ላይ በጥልቀት format ማድረግ ወይንም የዚህን የመረጃችንን ይዘት ደግሞ ቅርጹን እንደፈለግን እንዴት እንደምንቀይር በቀጣይ እንመለከታለን። ታዲያ ቀደም ሲል የነበረው my data የሚለው database ኣችን ላይ ለውጥ ስላደረግን ይህንን ለውጥ እንዲመዘግብልን የግድ እዚህ ጋር save የምትለዋን click ማድረግ አለብን። ወይም ደግሞ ስንዘጋው "Do you want to save the changes you made to my database?" የሚለው ሳጥን ሲመጣ yes የሚለውን እንመርጣለን። ቀደም ሲል የተለወጠውን መዝግቦ ይይዝልናል ማለት ነው። ክፍል 3፣ የፈጠርነው ዝርዝር መረጃ ላይ መስራት። ቀደም ሲል የፈጠርነው ዝርዝር መረጃ ላይ የተለያዩ ለውጦች ለማድረግ በቅድሚያ ዝርዝር መረጃውን እንከፍታለን። Start all programs፣ Microsoft Office፣ Microsoft Excel የሚለውን እንመርጣለን። ከዚያ Office button እንመርጠን እንዲሁ my data የምትለው ስለሆነች እንመርጣታለን። እንዲሁ password ጠይቆናል። እዚህ ጋር password ኡንም አስታ 123 ብዬ ጽፋለሁኝ። Okay ብዬ እላለሁ። በዚህ ጊዜ እንዲህ ይከፈትልናል። ምናልባት password ኡ ካላስፈለገ password ኡንም ማጥፋት እንችላለን። በዚሁ ለመመልከት password ኡን ማጥፋት ከፈለኩኝ አሁንም በዚህ Office button እገባለሁኝ። Save as የሚለው ውስጥ እገባለሁኝ። ከዚያ Tools የምትለዋ ውስጥ እገባለሁ። General options የምትለዋን እመርጣለሁ። እዚህ ጋር ተመርጦ የሚታየው password ን delete እላለሁ። Okay እላለሁ። Save እላለሁ። My data already exist, do you want to replace it? Yes እለዋለሁኝ። አሁን እንዲህ እንደምናየው እዚህ የውስጠኛዋን window ብዘጋ በድጋሚ ልክፈት ብል password ሳይጠይቀኝ እንዲሁ በቀላሉ በቀጥታ ይከፈትልኛል ማለት ነው። በጣም ጥሩ። ታዲያ እዚህ database ላይ ስራ ለመስራት በቅድሚያ በዚህ በ worksheet ኣችን ውስጥ ከአንድ ቦታ ወደ ሌላ ቦታ እንዴት መሄድ እንደምንችል፣ እንዲሁ የተወሰኑ የ worksheet ኣችንን ክፍሎች እንዴት መምረጥ እንደምንችል፣ ከመረጥን በኋላ ዝርዝር መረጃችንን ከአንድ ቦታ ወደ ሌላ ቦታ ማባዛት ወይም ደግሞ ቦታ መቀየር እንዴት እንደምንችል እንመለከታለን። በቅድሚያ በሰንጠረዣችን ውስጥ ከአንድ ቦታ ወደ ሌላ ቦታ እንዴት እንደምንሄድ እንመልከት። ቀደም ሲልም አይተናል። ወደ ቀኝ ለመሄድ ለምሳሌ name ን መርጫለሁ። A1 ላይ ነው ያለሁት። Tab key ን ብነካ አንድ ወደ ቀኝ ይወስደኛል። B1 ላይ ይሄዳል። Tab key ብነካ እንዲሁ C1 ጋር ይሄዳል ወደ ቀኝ። Tab key ብነካ salary ጋር ይሄዳል። ታዲያ ይህንን ወደ ኋላ ለመመለስ Enter key ብነካ ቀጣዩ ጋር በ tab key ስለሄድኩኝ ቀጣዩ row የመጀመሪያው ክፍል ጋር ይሄድልኛል። ወይም ደግሞ አሁንም ወደ ቀኝ ለመሄድ arrow key ወደ ቀኝ የምታሳየዋን ቀስት እንዲህ አንዳንድ ጊዜ መጫን እችላለሁኝ። ለመመለስ እንዲሁ ወደ ግራ የምታሳየውን ቀስት አንዳንድ ጊዜ መጫን እችላለሁ። ወደ ታች ለመውረድ እንዲሁ አንዳንድ ጊዜ ወደ ታች የምታሳየውን ቀስት መጫን እችላለሁ ከ keyboard ላይ። ወደ ላይ ለመመለስ እንዲሁ ወደ ላይ የምታሳየውን ቀስት አንዳንድ ጊዜ መጫን እችላለሁ። ታዲያ ቀደም ሲል እንዳየነው በአንድ ጊዜ የዚህ data መጨረሻ ላይ ለመሄድ control key ን ይዤ right arrow key ን እጫናለሁ። እዚህ ላይ እንደምናየው ቀደም ሲል ባዶ ላይ ተመልክተናል። በመጀመሪያው ክፍል የመጀመሪያው ክፍል ላይ ሆነን control key ን ይዘን right arrow key ን ስንጫን የ column ኣችን የመጨረሻው column ጋር ነበር የሄደው። አሁን ግን data ስላለ control key ን ይዤ right arrow key ን ስጫን የ data ዬ የመጨረሻው ክፍል ላይ ይሄድልኛል፣ ማለት የመጨረሻው column ጋር ይሄዳል። ታዲያ እዚህ ላይ ሆኜ አሁን control key ን ይዤ right arrow key ን በድጋሚ ብጫን ግን XFD ማለትም የመጨረሻው የ worksheet ኣችን column ጋር ይወስደኛል። እዚህ ጋር እንዳለው አሁንም control key ን ይዤ left arrow key ብጫን በቀጥታ የ data ዬ የመጨረሻው ክፍል ጋር እንዲሁ ይወስደኛል። አሁንም control key ን ይዤ left ብጫን የመጀመሪያዋ ክፍል ጋር ይወስደኛል ማለት ነው። ባዶ ቢሆን ኖሮ control key right በቀጥታ መጨረሻው column፣ control key down arrow key በቀጥታ የመጨረሻው row ጋር ይወስደኛል። ለምሳሌ አሁን control key ን ይዤ አሁንም ወደ ታች የምታሳየውን ቀስት down arrow key ብጫን የ data ዬ የመጨረሻው ክፍል ጋር ይወስደኛል። ስደግም ግን በቀጥታ የመጨረሻው row ጋር ወይንም 1,048,576ኛው row ጋር ይወስደኛል። Control key ን አሁንም ይዤ up arrow key ን ብጫን የ data ዬ የመጨረሻው row ጋር ይወስደኛል። Control key ን ይዤ up arrow key ስደግም የመጀመሪያው row ጋር ይወስደኛል ማለት ነው። በጣም ጥሩ። አሁን ደግሞ የ worksheet ኣችንን የተወሰኑ ክፍሎች እንዴት መምረጥ እንደምንችል እንመለከታለን። ለምሳሌ አንድ ክፍል ለመምረጥ በቀጥታ ሂጄ ጠቁሜ እንዲህ መስቀልያ ስትሆን፣ ነጭ መስቀልያ ስትሆን click አድርጋለሁ። ይህንን ክፍል መረጥኩት ማለት ነው። ታዲያ ይህንን ማጥፋት ከሆነ የፈለግኩት መርጬዋለሁ። Delete key ን ብጫን ከ keyboard ላይ ያጠፋልኛል፣ ባዶ ይሆናል። እዚህ formula bar ላይም እንዲሁ ባዶ ይሆናል። Undo ብዬ በዚህች እመልሰዋለሁ። የተወሰኑ ክፍሎችን ለመምረጥ የመጀመሪያውን ክፍል መርጬ ለምሳሌ እሱ ላይ click አድርጌ ጠቁሜ እንዲህ መስቀል እያለች mouse ኤ ተጭኜ ይዤ ወደ ፈለግኩት ወደ ቀኝ ከፈለግኩ ወደ ታች እንዲህ አድርጌ ሁሉንም መምረጥ እችላለሁ። ወይም ደግሞ የተወሰኑ ሁለት row ዎችን ቢሆን እንዲህ አድርጌ እንዲህ ወደ ታች ጎትቼ መምረጥ እችላለሁ። ታዲያ keyboard ልጠቀም ካልኩ ደግሞ እዚህ ላይ click አደርጋለሁ። ከ keyboard ላይ shift key ን ይዤ ወደ ቀኝ አንድ፣ ሁለት፣ ሶስት እስከ salary ይሄድልኛል። ወደ ታችም እንዲሁ ወደ ታች የምታሳየውን arrow key shift key ን እንደተጫንኩኝ እንዲህ አድርጌ ብጫን ወደ ግራ፣ ወደ ቀኝ፣ አሁን ደግሞ መልሼ ወደ ግራ ባረገው ይመልስልኛል። ወደ ላይ ባረገው እንዲሁ ይመልስልኛል ማለት ነው። Shift key ን ይዤም እንዲሁ መምረጥ እችላለሁኝ። ጎን ለጎን ያልሆኑ ክፍሎችን መምረጥ ብፈልግ ለምሳሌ name ን መረጥኩኝ። Name ን ሳይለቅ ሌላ ቦታ ሄጄ salary ላይ click ባረግ name ን ይተውና salary ይመርጥልኛል። ግን የፈለግኩት name ንም salary ንም ቢሆን name ላይ click አደርጋለሁ። Control key ን ከ keyboard ላይ ተጭኜ ይዤ salary ላይ click አደርጋለሁ። Name ም salary ም ተመርጠዋል። እዚህ ጋር መጥቼ ገልገሉ ላይ click ባረግ ተመርጧል። ደሞዙ ላይ click ባረግ፣ ኡጁሉ ላይ click ባረግ ተመርጧል። ደሞዙ ላይ click ባረግ እንዲህ ስድስቱን ክፍሎች ዘልዬ መረጥኩኝ ማለት ነው። ላጥፋው ብል፣ delete ብል እንዲህ እንደምናየው ተመርጠው ያሉት ይጠፋሉ ማለት ነው። ጎን ለጎን ያልሆኑትን ዘለል ዘለል ብለን አለፍ አለፍ ብለን መምረጥ ብንፈልግ control key ን ተጭነን ይዘን የፈለግነውን ይህንን መርጫለሁኝ። Control ይዤ 44ን፣ control key ይዤ male፣ control ይዤ ይህንን ብመርጥ name 44 male እና 6900 የሚለውን መርጫለሁ። Delete ባረግ እንዲህ እንደምናየው ያጠፋልኛል። Undo ብዬ እመልሰዋለሁኝ። አጠቃላይ የቁም ክፍሎችን መምረጥ ብፈልግ ለምሳሌ column A ን በጠቅላላ ሙሉን መምረጥ ብፈልግ እንዲህ column A ላይ ጠቁማለሁኝ። የ mouse እቺ መስቀልየዋ ነጭዋ ወደ ታች ወደሚያሳይ ቀስት ጥቁር ቀስትነት ሲቀየር ጫን እላለሁ። አንድ ጊዜ የግራውን ክፍል click አደርጋለሁ። ሙሉውን ከ A1 እስከ A 1,048,576 ድረስ ይመርጥልኛል። እንዲሁ Row ውን ሙሉውን መምረጥ ብፈልግ እዚህች ቁጥር ላይ እጠቁማለሁኝ። እንዲህ ወደ ቀኝ የምታሳይ ቀስትነት ስትቀየር አንድ ጊዜ እጫናለሁ። ሙሉውን row ይመርጥልኛል። Column ኡ ላይ ጠቁሜ ወደ ታች ስታሳይ ጥቁር ቀስት አንድ ጊዜ ስጫን ሙሉ column ይመርጥልኛል። እንዲሁ ቁጥሮቹ ላይ ደግሞ እንዲህ ስጫን ሙሉን row አጠቃላይ ይመርጥልኛል ማለት ነው። ታዲያ አሁን ደግሞ አጠቃላይ worksheet ኡን በሙሉ መምረጥ ቢያስፈልገኝ እዚህች ጋር መጥቼ ከ column A በስተግራ እንዲሁ ከ row one በላይ ያለችውን ይህችን ምልክት click ባደርግ አጠቃላይ worksheet ኡን ሙሉ ለሙሉ ይመርጥልኛል ማለት ነው። አጠቃላይ worksheet ኡ እንዲህ ተመርጦ ይታያል። Delete ብዬ ብል ሙሉ ለሙሉ worksheet ኡን delete ያደርግልኛል። Undo ብዬ እመልሰዋለሁኝ። በጣም ጥሩ። አሁን ደግሞ እዚህ ያዘጋጀነውን መረጃ በአንድ worksheet ውስጥ ከአንድ ቦታ ወደ ሌላ ቦታ ኮፒ ለማድረግ፣ ለማባዛት ወይም ደግሞ ከአንድ worksheet ወደ ሌላ worksheet እንዴት ኮፒ ማድረግ እንደምንችል እንመለከታለን። ለምሳሌ ይህንን መረጃ ሙሉ ለሙሉ ለመምረጥ አንደኛ እዚህ name የምትለዋ ላይ click አድርጌ shift key ን ይዤ ሙሉ data ውን ለመምረጥ ብፈልግ የመጨረሻዋ ላይ መጥቼ click ባረግ እንደምናየው ሙሉ ለሙሉ ይመርጥልኛል። ወይም የመጨረሻዋ ላይ click አድርጌ shift ን ይዤ የመጀመሪያው ላይ click ባረግ እንዲሁ ሙሉ ለሙሉ ይመርጥልኛል። ይህንን ኮፒ ለማድረግ ብንፈልግ የተመረጠው ላይ right click ማድረግ እንችላለን ኮፒ ለማለት፣ ወይም ደግሞ እዚህ ጋር ያለችው ኮፒ የምትል ምልክትን እንመርጣለን። እንደምናየው ኮፒ በምንል ሰዓት እንዲህ መመረጡን የሚያሳይ የሆነ ተንቀሳቃሽ ነገር ያሳየናል። ለምሳሌ paste ላረግ የፈለግኩት G10 ላይ ነው። የግራው ክፍል G10 ላይ እንዲሆን ብባል G ና 10 የሚገናኙበትን ቦታ እመርጣለሁ። አሁን ይሄ G10 ነው። ከዚያ paste የሚለውን እመርጣለሁኝ። እንደምናየው እዚህ ጋር ተባዛልን ማለት ነው። Delete የሚለውን እጫናለሁኝ፣ አጠፋዋለሁ። በድጋሚ በሌላ መንገድ ለመመልከት አሁንም እመርጠዋለሁኝ። Drag አድርጌ ከፈለኩ እንዲህ መምረጥ እችላለሁኝ። ከዚያ ላዩ ላይ right click አደርጋለሁ፣ ኮፒ እላለሁኝ። አሁንም እዚሁ G10 የሚለው ጋር መጥቼ አሁንም right click አደርጋለሁ፣ paste ማለት እችላለሁ። እንደምናየው ያስገባልናል እዚህ ጋር ማለት ነው። አሁንም delete እላለሁኝ። በድጋሚ እመርጠዋለሁ ለመምረጥ ለምሳሌ keyboard ን በመጠቀም ለመምረጥ A እንደተመረጠች ከ keyboard ላይ shift key ን ይዤ ወደ ቀኝ የምታሳየዋን ቀስት ቀጥሎ ወደ ታች የምታሳየዋን ቀስት በመጫን እንዲህ እመርጣለሁ። ከ keyboard ላይ ኮፒ ለማለት control እና C ነው፣ እመርጣለሁኝ። ከዚያ ምፈልገው ክፍል ጋር እሄዳለሁኝ። ለምሳሌ G ጋር ሄድኩኝ። ወደ ታች ወርጄ G10 G10 ጋር ከደረስኩ በኋላ control ይዤ V ማለት እችላለሁ። እንዲህ paste ሆኖ ይገባልኛል ማለት ነው። አሁንም delete እላለሁኝ። በድጋሚ በሌላ መንገድ ለመመልከት እመርጠዋለሁኝ። ኮፒ እላለሁኝ። ከዚያ G10ን መርጬ ከ keyboard ላይ enter key ን ብጫን ይሄም paste እንደማድረግ እዚህ ጋር ያስገባልኛል። መረጥኩት፣ መረጃውን መርጣለሁኝ። ከዚያ ኮፒ እላለሁኝ። ምፈልገው ክፍል ጋር ሄዳለሁ፣ click አደርጋለሁ። ለምሳሌ I 14 ላይ ነው ያለሁት። Enter key ብዬ ብል የላይኛው የመጀመሪያዋ ክፍል I 14 ሆና እዚህ name box ጋር ትታያለች። እንዲህ paste ያደርግልኛል ማለት ነው። ታዲያ ይህ ማለት ኮፒ ያደረግኩት እዚሁ በአንድ worksheet ውስጥ ሲሆን ከአንድ worksheet ወደ ሌላ worksheet copy ማድረግ ብፈልግ ደግሞ በቅድሚያ database ን እመርጣለሁኝ። ከዚያ ኮፒ የሚለውን እመርጣለሁኝ። Sheet 1 ላይ ነው ያለሁት። ወደ sheet 2 መውሰድ ከፈለኩኝ እዚህ ጋር እመጣለሁኝ፣ paste እላለሁ። Sheet 2 ጋር ይገባልኛል። Sheet 1 ም ጋር አለ፣ sheet 2 ም ጋር እንዲሁ ይኖራል። አሁንም ላዩ ላይ እንዲህ እንዳለ ኮፒ እላለሁኝ። Sheet 3 ላይ ሄጄ ደግሞ ከ keyboard ላይ enter key ብነካ sheet 1 ላይም sheet 2 ላይም sheet 3 ላይም እንዲህ ይታያል ማለት ነው። Delete በማለት ማጥፋት እችላለሁ። Sheet 3 ላይ ያለውን አጠፋሁት፣ sheet 2 ላይ ያለውን አጠፋሁት። ከዚያ ቦታ ቀይረን ላዩ ላይ right click አደርጋለሁ፣ ኮፒ እላለሁኝ። Sheet 2 ላይ ሌላ ቦታ paste ባረግ እንዲህ ይገባልኛል። Sheet 3 ም ጋር ሄጄ እንዲሁ ሌላ ቦታ እዚህ ጋር መጥቼ right click አድርጌ paste ብል እንዲህ ይገባልኛል። Sheet 2 ላይ እዚህ ጋር ነው ያለው። Sheet 3 ላይ የመጀመሪያው ቦታ ላይ ነው ያለው። ስለዚህ sheet 2 ላይ ያለውን Delete ብለው ይጠፋል። Sheet 3 ላይም ሄጄ እንዲሁ delete ብለው ይጠፋል። ስለዚህ አንድ ቦታ የሰራነውን data ብንፈልግ እዚሁ ባለበት worksheet ውስጥ ከአንድ ቦታ ወደ ሌላ ቦታ ማባዛት እንችላለን። ወይም ደግሞ ከአንድ worksheet ወደ ሌላ worksheet ተባዝቶ እንዲቀመጥ ማድረግ እንችላለን ማለት ነው። አሁን ደግሞ የቁሙንና የአግድሙን ክፍል ቦታ በማቀያየር ኮፒ ማድረግ ብንፈልግ በቅድሚያ database ኤን እመርጣለሁኝ። ከዚያ ኮፒ የሚለውን እመርጣለሁ። ለምሳሌ እዚህ cell A12ን እመርጣለሁ። ከዚያ paste ከምትለዋ ስር በኩል ያለችው ቀስት ላይ click አደርጋለሁ። በመቀጠል እዚህ ውስጥ ብዙ ነገሮች አሉ። ከነኚህ ውስጥ ለምሳሌ transpose የምትለዋን እመርጣለሁ። በዚህ ጊዜ እንደምናየው ከላይ የነበሩት name፣ age፣ sex እና ሴል በጎን በኩል ሆኑ፣ በ column የነበሩት በ row ሆኑ። እንዲሁ በ row ዝርዝር ወደ ጎን የነበሩት ስሞች ደግሞ በ column እንዲሆነው ተቀመጡ ማለት ነው። አሁን ለምሳሌ ይህንኑ እዚህ ጋር ያለውን መልሼ transpose አድርጌ ሌላ ቦታ ገልብጬ ወደዚህኛው መመለስ ብፈልግ እመርጠዋለሁኝ፣ ኮፒ ላለሁኝ፣ ቦታ እመርጥለታለሁኝ። ለምሳሌ እዚህ ጋር I1 ላይ ብመጣ በዚህ ገባለሁኝ። አሁንም paste special ምትለዋን እመርጣለሁ። እዚህ ውስጥ paste special ስር all formulas፣ values፣ formats፣ comments፣ validation የተለያዩ አማራጮች አሉ። ከነኛ አማራጮች ውስጥ የፈለግነውን መምረጥ እንችላለን። ነገር ግን እዚህ ውስጥ ካሉት ለምሳሌ transpose የቅድሙን እዚህም አለ። ይህንን መርጠን OK ብዬ ብል መልሶ እንደ በፊቱ እንዲህ አድርጎ ያሳየኛል። ይህንን መርጬ transpose ብዬ ስለው ኮፒ አልኩት። ከዚያ ቦታ መረጥኩለት። ከዚያ በዚህ ገብቼ transpose የሚለውን ብመርጥ በቀጥታ የቁሙንና የአግድም ክፍሉን ቦታ አቀያይሮ እንደዚህ ያሳየኛል። በጣም ጥሩ። Undo ብዬ መመለስ እችላለሁ። እዚህ ጋር ይህችን ምልክት ለማጥፋት skip የምትለዋን እመርጣለሁ። በዚሁ አጋጣሚ እዚህ ቦታ ላይ ስንመለከት salary የሚለው ጋር እንዲህ ስንመለከት hashtag ቁጥሮችን በቁጥር ፋንታ hashtag ነገር ያሳየናል። 8800፣ እዚህ ጋርም ስንጠቁም እንዲሁ ስንመርጠው 12300 የሚል ነው። ግን እንዲህ የሆነበት ምክንያት ይህቺ column ዋ width ዋ ስፋቷ ስለጠበበችው በ B ና በ C መካከል መጥቼ ግን እዚህ ጋር double click ባረግ ሲሰፋ እንደዚህ ይሆንልኛል። እንዲሁ በ C ና በ D ቁጥሩን በትክክል እንዲህ ያሳየኛል። ወይም ደግሞ ስሞቹ እንዲሰፉ አሁንም እዚህ ጋር ከታች transpose ሳረግ ስሞቹ ተቆራርጠዋል። Double click እያረኩኝ እንዲህ ማስፋት እችላለሁ። ይህንን undo ብዬ ወደ ኋላ ልመልሰው። አሁን ደግሞ move ማድረግ ወይንም ከአንድ ቦታ ከዚህ ቦታ ቆርጦ መረጃዬን ይህንን database ወደ ሌላ ቦታ መውሰድ እንመለከታለን። መረጃችን ከአንድ ቦታ ወደ ሌላ ቦታ move ለማድረግ ወይም ቆርጦ ለመውሰድ በቅድሚያ እንመርጠዋለን። እዚሁ clipboard የምትለው ክፍል ውስጥ cut የምትለዋን እመርጣለሁኝ። ለምሳሌ እንደ ቅድሙ G10 ላይ ወደ G10 ውሰዱት ብንባል እዚህ ጋር እመጣለሁኝ፣ paste ላለው። ታዲያ እዚህ ጋር የነበረው ሙሉ ለሙሉ ተቆርጦ ተነቅሎ እዚህ ጋር ይመጣልኛል። ይህንን ለመመለስ አሁንም እንደተመረጠ cut ምትለዋን እመርጣለሁ፣ cell A1 ን እመርጣለሁ፣ paste ማለት እችላለሁ። ወይም ደግሞ ላዩ ላይ right click አደርጋለሁ። ከመጡ ዝርዝሮች ውስጥ መቀሷን cut ምትለዋን እመርጣለሁ። የፈለኩበት ቦታ right click አደርጋለሁ፣ paste እላለሁ። እንደምናየው ተቆርጦ ይመጣል። ለመመለስ አሁንም right click ላዩ ላይ አደርጋለሁ፣ cut እላለሁ። እዚህ መጥቼ right click አድርጌ paste እላለሁ። ወይም ደግሞ እንደተመረጠ ከ keyboard ላይ control እና X ን እጫናለሁ። በ keyboard የፈለኩበት ቦታ ሄዳለሁ። K10 ላይ መሄድ ብፈልግ እዚህ ጋር እመለከታለሁ። K እና 10 የሚገናኙበት ክፍል ጫፉ የላይኛው left top corner ይሆንልኛል። ከዚያ በኋላ ከ keyboard ላይ control key ን ይዤ V የምትለዋን እጫናለሁ። ወይም ደግሞ ይህንን cut እላለው፣ cell A1 ን እመርጣለሁ፣ enter key እጫናለሁ። እንዲህ ያደርግልኛል። ታዲያ ይህ በዚሁ በ sheet 1 ውስጥ ሲሆን በተመሳሳይ ወደ sheet 2 መውሰድ ብፈልግ ቦታ መቀየር cut እለዋለሁኝ፣ sheet 2 ን እመርጣለሁ። ለምሳሌ ቅድም የመረጥኩትን ያሳየኛል። ሌላ ቦታ click አደርጋለሁ፣ paste እላለሁ። ታዲያ sheet 1 ጋር ብንሄድ የለም፣ ተቆርጦ እዚህ sheet 2 ጋር እዚህ ጋር መጥቷል ማለት ነው። አሁንም ላዩ ላይ right click አደርጋለሁ፣ cut እላለሁ። Sheet 3 ጋር ሄጄ የፈለኩበት ቦታ right click አድርጌ paste ማለት እችላለሁ። አሁንም ከ sheet 2 ተቆርጦ sheet 1 ጋም የለም፣ sheet 2 ጋም የለም፣ sheet 3 ጋር ይመጣልኛል ማለት ነው። ይህንን አሁንም በ keyboard ከዚህ ቦታ ቆርጠን ለመውሰድ እንደተመረጠ control key ን ይዤ X ን እጫናለሁኝ። ከዚያ sheet 1 ጋር እመለሳለሁኝ። Cell 1 ን እመርጣለሁ። Control key ን ይዤ V ን እጫናለሁ። Paste ያደርግልኛል። Sheet 1፣ sheet 2 ላይ እና sheet 3 ላይ አድርጌ የነበሩት ይጠፉና ተመልሶ sheet 1 ጋር ይመጣል ማለት ነው። ይህንን ከዚህ ቦታ ጎትቼ ሌላ ቦታ ለመውሰድ እዚህ ጠርዟ ላይ እንደተመረጠ መጀመሪያ data ዬን እመርጣለሁኝ። ከዚያ ጠርዟ ላይ እጠቁማለሁ። እዚች ጋር ስንጠቁም ቀጭን መስቀልያ ትመጣለች። ነገር ግን ሌላው part ላይ በምንጠቁም ጊዜ መስቀልያ ቀስት ያለው ይመጣልናል። ተጭነን ይዘን በመጎተት የምንፈልገው ቦታ ስንደርስ፣ ለምሳሌ አሁን የፈለግኩት G10 ጋር ቢሆን እዚህ ከ G10 የሚል ሲያስ G9 እስከ G15 ይላል። አንድ ወደታች ወርዳለሁ። ከ G10 እስከ J16 የሚለው ጋር ስደርስ እለቀዋለሁኝ ማለት ነው። አሁንም ቦታው ላይ መመለስ ብፈልግ እንዲህ መስቀልያ ስትሆን ዙሪያዋ ላይ ተመርጦ ያለው border ኡ ላይ ስጠቁም መስቀልያ ሲመጣ እንዲህ ተጭኜ ይዤ መጎተትና ቦታው ላይ መመለስ እችላለሁ። የፈለኩበት ቦታ ወስዳለሁ፣ እንዲሁ መልሰዋለሁ። ታዲያ ሲመረጥ የተወሰነ ክፍል ከሆነ የተመረጠው፣ አሁን ይህንን ጎትቼ የተመረጠውን ብቻ ብወስድ ተቆርጦ ከዚህ ቦታ ወጣ፣ ሌላ ቦታ ሄደ ማለት ነው። ይህንን ለመመለስ እንዲሁ እንዲህ ጎትቼ ቦታው እመልሰዋለሁ። ስለዚህ ኮፒ ማድረግ፣ ማባዛት በአንድ ክፍል ውስጥ በዚያው worksheet ውስጥ ወይም ከአንድ worksheet ወደ ሌላ worksheet፣ እንዲሁም move ማድረግ ወይም ቦታ መቀየር ከአንድ worksheet ወደ ሌላ ወይም በ worksheet ውስጥ ተመልክተናል። በጣም ጥሩ። በዚህ የትምህርት ክፍል በመረጃችን ላይ ተጨማሪ ስራዎችን እንዴት እንደምንሰራ እንመለከታለን። ለምሳሌ sorting database ወይም መረጃን በቅደም ተከተል ማስቀመጥ፣ በ alphabet ከ A ወደ Z ወይም sort ascending፣ እንዲሁም ከ Z ወደ A ወይም sort descending በቅደም ተከተል፣ እንዲሁም በቁጥር ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ እንዴት በቅደም ተከተል ማስቀመጥ እንደምንችል እንመለከታለን። ከዚህም በተጨማሪ workbook ን መጀመሪያ ስንከፍት ከምናገኛቸው ሶስት worksheet ኦች በተጨማሪ ተጨማሪ sheet ኦች ማስገባት ብንፈልግ እንዴት ተጨማሪ sheet ኦችን እንደምንጨምር፣ የ worksheet ኦቻችንን ስሞች እንዴት እንደምንቀይር፣ አላስፈላጊ worksheet ኦች ካሉ ደግሞ እንዴት delete ማድረግ እንደምንችል ወይም እንደምናጠፋ፣ እንደምንቀንስ፣ ከዚያም በተጨማሪ ባዘጋጀነው መረጃ ውስጥ ለምሳሌ በሁለት row ዎች መካከል፣ የአግድም ክፍሎች መካከል ተጨማሪ አንድ ሌላ row ማስገባት ብንፈልግ፣ እንዲሁም በሁለት የቁም ክፍሎች ወይም columns መካከል ሌላ ተጨማሪ column ማስገባት ብንፈልግ እንዴት እንደምናስገባ በዚህ ክፍል እንመለከታለን። በጣም ጥሩ። በቅድሚያ sort ማድረግ ወይም መረጃችንን እንዴት በቅደም ተከተል ማስቀመጥ እንደምንችል እንመልከት። መረጃችን ውስጥ click እናደርጋለን። ከዚያ እዚህ ጋር በመምጣት sort filter የሚለው ጋር ቀስቷን click እናደርጋለን። ከዚያ በመቀጠል sort ascending ከ A ወደ Z ወይም sort descending ከ Z ወደ A የሚለውን እንመርጣለን። ለምሳሌ sort ascending ብዬ ብል እዚህ ጋር ቀጥታ በስም ከ A ወደ Z ማለት በላቸው፣ ፍጹም፣ G፣ T፣ U እና W በቅደም ተከተል እንዲያርጎ በስም ያደርግልኛል ማለት ነው። እንዲሁ በዚህ ገብቼ sort descending ብዬ ብለው ደግሞ ከ Z ወደ A ወይም ከመጨረሻ ካለው ፊደል ወደ ታች እንዲህ በስም አድርጎ ያሳየኛል። ታዲያ ስም ላይ click ስላደረግኩ በዚህ መልኩ ያደርግልኛል። Click ባደርግ እንዲሁ በዚህ ገብቼ sort ብዬ ብል አሁን ደግሞ በቁጥር ከትንሹ ከፍጹም ጀምሮ 23፣ 24፣ 27፣ 34፣ 36፣ 44 ብሎ በቁጥር እንዲህ አድርጎ ያስቀምጥልኛል። ከዚህም በተጨማሪ undo በማለት ወደ ኋላ ልመልሰውና መጀመሪያ የነበረው ይሄ ነው። ለምሳሌ sex ላይ click አድርጌ በዚህ field sort አርግልኝ ብዬ ብለው አሁንም እንዲሁ sort ascending ብዬ ስል female ኦችን ከላይ ያደርጋል፣ ከዚያ male ኦችን ከታች ያደርግልኛል ማለት ነው። Descending ብዬ ብል ደግሞ እንዲሁ ገልብጦ እንዲህ አድርጎ ያሳየኛል። አሁንም ወደ ነበረበት እመልሰዋለሁ። Undo undo በማለት ወደ ነበረበት መመለስ እንችላለን። በጣም ጥሩ። አሁን ደግሞ በ data ችን ውስጥ ሁለትና ከዚያ በላይ ተመሳሳይ ስሞች ቢገጥሙን፣ ለምሳሌ መረጃችን በጣም ብዙ ዝርዝሮችን የያዘ ሊሆን ይችላል። የስም ድግግሞሽ ተመሳሳይ የስም የአባት ስም ተመሳሳይ የሆነ ሊገጥመን ይችላል። በዚህ ጊዜ ቅደም ተከተል በምናስይዝ ጊዜ ለየትኛው ነው ቅድሚያ የሚሰጠው የሚለውን ለመለየት በአንድ column በ name ብቻ sort ከማድረግ በእድሜም በጾታም sort በማድረግ ቅደም ተከተሉን ልናይ እንችላለን። ለምሳሌ እዚህ ጋር ፍጹምን ድጋሚ ብጽፍ፣ ልክ ፍ ብዬ F ብዬ ስጽፍ እዚህ ጋር እንደምናየው ፍጹም ተሰማ የሚለውን ያመጣል። መጻፍ የፈለኩት እሱን ከሆነ tab key ብቻ ከ keyboard ብነካ ያስገባልኛል። እንዲሁ እድሜም 23 ብዬ ብል አሁንም tab ነክቼ male ብዬ ብል እንግዲህ እዚህ ጋር ለምሳሌ ያህል ሁለት ተመሳሳይ ስሞች አሉ። አንዱ እድሜያቸውም ተመሳሳይ ነው። አንዷ ሴት ናት፣ አንዱ ወንድ ነው። ታዲያ እንዲህ አይነት ነገር በሚገጥመን ጊዜ እንዴት አድርገን በቅደም ተከተል ማስቀመጥ እንደምንችል እንመለከታለን። ይህንን ለማድረግ database ኣችን ውስጥ click እናደርጋለን። ከዚያ እዚህ ጋር sort and filter የምትለዋን እንመርጣለን። ከዚያ custom sort የምትለዋን እንመርጣለን። በዚህ ጊዜ sort የሚል dialog box ይመጣልናል ማለት ነው። ወይም ደግሞ በሌላ አማራጭ አሁንም እዚህ database ኣችን ላይ click አድርገን data የሚለውን እንመርጣለን። ከዚያ ይህችን sort የምትለዋን እንመርጣለን። ተመሳሳይ sort የሚል dialog box ይመጣልናል። Column ይልና እዚህ ጋር sort by ይለኛል። ለምሳሌ sort by በሚለው ውስጥ ገብቼ name የሚለውን ብመርጥ በስም ሁለት ፍጹም ተሰማ ፍጹም ተሰማ የሚሉ ተመሳሳይ ስላሉ ቅድሚያ ለመስጠት ስለሚቸገር ተጨማሪ add label የምትለዋን ይህችን click አድርጌ ተጨማሪ መለያ እንፈጥርለታለን። ለምሳሌ እዚህ ጋር then by ይላል። መጀመሪያ በስም፣ ቀጥሎስ አሁንም በዚህ ገብቼ age ብዬ ብል እዚህ ጋር እንደምናየው age ብዬ ስል value smallest to largest ይላል፣ ቁጥር ስለሆነ A to Z ይላል እዚያ ስም ስለሆነ፣ ከዚያ በስምም በእድሜም አጋጣሚ እዚህ ጋር ተመሳሳይ ስለሆኑ አሁን ተጨማሪ ሶስተኛ እዚህ ላይ ያስፈልገኛል። ለምሳሌ በጾታ። ይህንን ለማድረግ አሁንም add label እላለሁኝ፣ then by የሚል እንዲህ ያመጣልኛል። ከዚያ እዚህ ውስጥ ገብቼ sex እለዋለሁ፣ በጾታ ማለት ነው። እንግዲህ በስም ፍጹም ተሰማ ፍጹም ተሰማ ተመሳሳይ ስም አላቸው። በእድሜ 23 23 ዓመታቸው ነው፣ ተመሳሳይ ነው። በጾታ ግን አንዷ ሴት ናት፣ አንዱ ወንድ ነው። ስለዚህ okay ብዬ ስል እዚህ ጋር በላቸው ከ F ስለሚቀድም አንደኛ ላይ ያደርግና ፍጹም ተሰማ ፍጹም ተሰማ ተመሳሳይ እድሜ፣ በጾታ ሴቷን ያስቀድማል። ምክንያቱም F ከ M በ alphabetic order ቀድሞ ስለሚመጣ ማለት ነው። ይህ እንዲህ እንዳለ አሁንም ልገልብጠው ብዬ ብል አሁንም እዚህ data የሚለው ውስጥ ወይም ደግሞ home ላይ እንዳለሁኝ እዚህች ጋር sort and filter የምትለዋን መርጬ custom የሚለውን እመርጣለሁኝ። አሁን አማራጩ አለኝ። እዚህ ቦታ ላይ sort by name፣ age፣ sex የሚለው አለ። Order ኡን ግን descending ወይንም እዚህ ጋር ከ Z ወደ A አርግልኝ፣ እዚህ ጋር ደግሞ smallest to largest የሚለውን largest to smallest አርግልኝ፣ እንደገና እዚህም ጋር እንዲሁ ከ Z ወደ A አርግልኝ ብዬ ብለው እና okay ብዬ ብል እንዲህ እንደምናየው ከላይ W then U T G፣ ከዚያ ቀጥሎ ችግር የሚኖረው እዚህ ፍጹም ጋር ስለሆነ ፍጹምና ፍጹምን ሲያወዳድር አሁን ከላይ ማንን ያደርጋል? 23 male ወንዱን። ምክንያቱም descending ማለት ከ Z ወደ A ስለሆነ ከ Z ወደ A ቀድሞ የሚገኘው M ስለሆነ እንዲህ ከላይ አድርጎ ያሳየናል ማለት ነው። ግሩም። መልሼ ይሄንን ascending ለማድረግ አሁንም በዚህ ገባለሁኝ፣ ይህችን እመርጣለሁኝ። ከዚያ A to Z የምትለዋን Z to A የነበረችውን ይህችን A to Z፣ smallest to largest እዚህም A to Z ወይንም ascending የሚለውን እመርጣለሁ። እንዲህ አድርጎ ያስተካክልልኛል ማለት ነው። በጣም ጥሩ።
እንግዲህ ከዚህ በተጨማሪ ቀደም ሲል workbook ኣችንን በመጀመሪያ ደረጃ ስንከፍት ወይም ስንፈጥር በውስጡ ይዞ የሚመጣው የ worksheet ኦች ብዛት ሶስት ነው የሚለውን ተመልክተናል። ስማቸውም sheet 1፣ sheet 2፣ sheet 3 ሲሆን ሶስቱም እኩል መጠን፣ እኩል size፣ በጣም ትልልቅ worksheet ኦች፣ ትልልቅ የመስሪያ መደቦች ናቸው። ታዲያ እዚህ ላይ ለምሳሌ አመታዊ ሪፖርት ወይንም monthly report አመታዊ ማስቀመጥ ብንፈልግ እዚህ ላይ ተጨማሪ ሶስት worksheet ኦች አሉን። ተጨማሪ ዘጠኝ worksheet ኦች እናስገባለን። ለማስገባት እዚህ ጋር insert worksheet የምትለዋን click ማድረግ እችላለሁ። Sheet 4 ደግማለሁ። Sheet 5 click ሳረግ እንዲህ፣ click ሳረግ እንዲህ እየጨመረልኝ እየጨመረልኝ ይሄዳል። 9፣ 10፣ 11፣ 12 ይደርሳል። ታዲያ 12 ከደረሰ በኋላ እዚህ ጋር እንደምናየው sheet 6 ይታያል። 7፣ ከ one ጀምሮ ያሉት አይታዩም። ቀደም ሲል እዚህ ጋር እነኚህ ምልክቶች አልነበሩም። ለምሳሌ ይህችኛዋ ምልክት ላይ click ባረግ ከ sheet 1 ጀምሮ እስከ sheet 9 ያሳየኛል። እዚህ ጋር የመጨረሻዋን sheet ብዬ ብለው click ባረግ last worksheet ማለት ነው። ይሄ first worksheet ማለት ነው። ከዚህ ቀጥሎ ደግሞ እችኛዋን ባረግ next worksheet ማለት 9 ላይ ነበረ። እንዲህ እንዲህ 10፣ 11፣ 12 እያለ ያሳየኛል። እዚህ ጋር ማይታዩት ደግሞ አምስት፣ ከአምስት በታች ያሉት አይታዩም። Previous እንዲህ እያረኩኝ ባረግ አምስትን ያሳየኛል፣ አራትን ያሳየኛል፣ ሶስትን ያሳየኛል፣ ሁለትን ያሳየኛል፣ አንድን እንዲህ ያሳየኛል። ታዲያ እነኚህ worksheet ኦች ላይ ስም ለምሳሌ እዚህ ቦታ አጠጋግቼ በደንብ ሙሉ እንዲታይ በዚህ ሁኔታ ከፈለኩ ደግሞ እዚች ጋር መጥቼ እጠቁማለሁኝ። እንዲህ mouse ኤ መስቀልያ ስትሆን እንዲህ አድርጌ ጎትቼ ይህችን አጥብቤ ሙሉ እንዲታይ ማድረግ እችላለሁ ማለት ነው። ግሩም። አሁን ደግሞ እነኚህን worksheet ኦች ስማቸውን እንዴት እንደምንቀይር እንመልከት። ለምሳሌ sheet 1 ን January ማለት ብፈልግ sheet 1 ላይ right click አድርጋለሁኝ። Rename የሚለው ላይ click አድርጋለሁ። Highlight ይሆንልኛል። ከዚያ January January የሚል ስም እጽፋለሁኝ። የሚቀጥለው ላይ click አድርጋለሁ። ከፈለኩ ላዩ ላይ double click ባረግ እንዲህ highlight ያደርግልኛል። Right click rename ወይንም double click January፣ February፣ እዚህ ላይ right click አረኩኝ፣ rename March፣ ወይም ደግሞ በቀላሉ ላዩ ላይ double click ባረግም እንዲህ highlight ያደርግልኛል። April double click አደርጋለሁ። May double click አደርጋለሁ። June double click አደርጋለሁ። July በአውሮፓውያን ቅደም ተከተል ነው እያስቀመጥኩ ያለሁት። ወይም right click rename አደርጋለሁኝ። August፣ September፣ October፣ November፣ የመጨረሻውን ወር December እንዲህ አድርጌ እጽፋለሁ። በዚህ ጊዜ 12 ወሮች እዚህ ጋር በ12ቱ ወሮች ስም worksheet ኦች ፈጠርኩኝ። ታዲያ ለምሳሌ payroll ሊሆን ይችላል፣ አመታዊ ደሞዝ ሊሆን ይችላል፣ ወይም ሌሎች መረጃዎችን እንዲህ በየወሩ ከፋፍለን ማስቀመጥ ማስገባት እንችላለን ማለት ነው። እዚህ ቦታ ላይ ለምሳሌ በስህተት ቅደም ተከተል አዛብቼ ቢሆን፣ ለምሳሌ March ቀደም ሲል ስጽፍ ያዛባሁት ቅደም ተከተል ቢኖር ያንን ቅደም ተከተል እንዴት እንደምናስተካክል እንመለከታለን። ለምሳሌ እዚህ ጋር ጎትቼ ነው፣ actually አሁን ጎትቼ እንደወሰድኩት ጎትተን ቅደም ተከተሉን ማስተካከል ማለት ነው። ለምሳሌ መጀመሪያ መምጣት ያለበት ወር January ነው። January ን የግራውን የ mouse ክፍል January ላይ ጠቁሜ mouse ኤን የግራውን የ mouse ክፍል ተጭኜ ይዤ ጎትተዋለሁ። እንደምናየው ጥቁር ቀስት ታሳየናለች። መጀመሪያው ላይ ለቃለሁኝ። ከዚያ February ነው። ይህችን ይዤ አንድ ብቻ ወደ ኋላ ጎትታታለሁ። January፣ February፣ March፣ March እዚህ ጋር ነው ያለው። ይህችን March ም እንዲሁ የጎተትኩኝ ጥቁሯ ምልክት ከ February ቀጥሎ ስታሳይ እለቃታለሁኝ። January፣ February፣ March፣ April እዚህችን ይዤ አንድ ብቻ ጎትቼ እለቃለሁኝ። May እንዲሁ ይህችን እንዲህ አድርጌ እለቃለሁ። June፣ July፣ እዚህ ጋር July ንም እንዲሁ ቦታው በትክክል አላስቀመጥኩኝም። ስለዚህ July ን እንዲህ ጎትቼ ከፈለኩኝ ከ June ቀጥሎ ወደ ቀኝ መውሰድ እችላለሁኝ። December የሚለውን ጎትቼ ይዤ መጨረሻ ላይ መውሰድ እችላለሁኝ። ከዚያ August፣ September፣ October፣ November፣ December አሁን በቅደም ተከተል በትክክል ተቀመጡልኝ ማለት ነው። ታዲያ የምንፈልገው sheet ላይ ለመሄድ የምንፈልገው sheet ስም ላይ ሄደን click ስናደርግ እዚያ sheet ውስጥ ይከተናል። በጣም ጥሩ። ይህ በእንዲህ እንዳለ የማንፈልጋቸውን worksheet ኦች ደግሞ ማጥፋት ብንፈልግ እዚህ ላይ right click እናደርጋለን። Delete እለዋለሁኝ፣ ይጠፋል። Right click አደርጋለሁ፣ delete እላለሁ፣ ይጠፋል። ታዲያ ይህ የሆነበት ምክንያት በውስጣቸው ምንም የተጻፈ ነገር ስለሌለ ነው። ለምሳሌ እዚህ ውስጥ ገብቼ የሆነች ነገር ጽፌ delete አድርግልኝ ብዬ right click አድርጌ delete ብዬ ብል "Data may exist in the sheets or sheets selected for deletion. To permanently delete the data, press delete" ይለኛል። ውስጥ ይሄ worksheet በውስጡ መረጃ ያለው ሊሆን ስለሚችል አለው። Actually ጽሁፏ ትንሽ ብትሆንም ተፈላጊም ትሁን ማንፈልጋትም ትሁን ይህንን ማጥፋት ትፈልጋለህ ወይ? ታዲያ ከጠፋ ከነ ውስጡ ካለው መረጃ ጭምር ነው የሚጠፋው እያለኝ ነው። Delete እላለሁኝ። በቋሚነት ያጠፋዋል። Undo ብሎ አይመልስልኝም ይሄንን ማለት ነው። እንዲሁ አሁንም right click delete፣ right click delete፣ right click delete እያልኩኝ እስከ መጨረሻው አንድ worksheet እስኪቀረኝ ድረስ ማጥፋት እችላለሁ። ታዲያ "A workbook must contain at least one worksheet" ስለሚል ህጉ፣ አንድ workbook በውስጡ ቢያንስ አንድ sheet ግዴታ ስለሚያስፈልገው January የሚለውን right click አድርጌ delete አድርግ ብዬ ብለው "A worksheet must contain at least one visible worksheet. To hide, delete or move selected worksheet, you must first insert a new sheet or unhide a sheet that is already hidden." Okay እለዋለሁ። እዚህ ላይ ምንድን ነው የሚለኝ? አንድ workbook ቢያንስ አንድ የሚታይ worksheet በውስጡ ያስፈልገዋል። ታዲያ እዚህ ቦታ ላይ worksheet delete ማድረግ ከፈለክ በቅድሚያ ሌላ ተጨማሪ sheet ኦች ጨምር፣ ወይም ደግሞ ተደብቆ ያለ hide ሆኖ ተደብቆ ያለ sheet ካለ እንዲታይ አድርግ ነው የሚለኝ። ስለዚህ ይህችን የመጨረሻዋን ማጥፋት አንችልም ማለት ነው። Okay ማለት እችላለሁ። ለምሳሌ እዚህ ጋር አንድ sheet ጨምሬያለሁኝ። ነገር ግን ይህ sheet እያለ January ላይ መጥቼ right click delete ብዬ ብለው እንደ ቅድሙ አይከለክለኝም። ምንድን ነው የሚለኝ? ይልቁኑ "Data may exist in the selected sheet or sheets for deletion. To permanently delete, press delete" ይለኛል። ይህንን ማጥፋት ካልፈለግኩኝ cancel ብዬ እወጣለሁ። ምክንያቱም አንድ ተጨማሪ ስላረኩለት ሁለተኛ አማራጭ ስላለው workbook ኡ ማለት ነው። ታዲያ ይህንን delete አድርጌ ግን መጨረሻ የቀረችዋን እሷኑ አጥፋ ብለው ቅድም ያልኩትን "A workbook must contain at least one visible worksheet" ይለኛል ማለት ነው። Okay፣ በጣም ጥሩ። አሁን ደግሞ እዚህ የ worksheet ኣችን data ውስጥ ተጨማሪ rows ወይንም ተጨማሪ columns እንዴት እንደምንጨምር እንመለከታለን። ተጨማሪ row ዎችን ወይንም ተጨማሪ column ኦችን ለመጨመር ለምሳሌ እዚህ ቦታ ላይ በፍጹምና በፍጹም መካከል አንድ ሌላ የሚጻፍ ስም ቢኖር የምንመርጠው ከስረኛው እኛ ከመረጥነው row በላይ አንድ worksheet ያስገባልናል። ለምሳሌ ይህችን መርጣለሁኝ። በፍጹምና ፍጹም መካከል ከፈለኩ ከታች ያለውን ፍጹም ላይ row ዎች ጥቁሯ ጠቋሚ ስትመጣ right click አደርጋለሁኝ። Insert እላለሁ። እንደምናየው አንድ row በመካከላቸው ያስገባልናል። አሁንም ለምሳሌ ትዕግስትና ኡጁሉ መካከል ማስገባት ፈልግ አሁንም ከስር ያለው ኡጁሉ እዚች ጋር መጥቼ ጠቁሜ right click አደርጋለሁ፣ insert እላለሁ። ታዲያ እዚህ ቦታ ላይ በአንድ ጊዜ ሁለትና ከዚያ በላይ row ዎች ማስገባት ፈልግ፣ ለምሳሌ በትዕግስትና በኡጁሉ መካከል ሶስት row ማስገባት ፈልግ እዚህ ጋር ጠቁሜ ወደ ታች ሶስት row ዎች እመርጣለሁኝ። ከዚያ row ዎቹን ከመረጥኩ በኋላ እዚህ ጋር right click የተመረጠው ላይ እዚህ row number ኦች ላይ አረጋለሁኝ፣ insert እላለሁ። እንደምናየው ሶስት በመምረጣችን በአንድ ጊዜ ሶስት sheet ኦችን ያስገባልኛል። እነኚህ የተመረጡትን ለማጥፋት ከፈለኩኝ አሁንም እንዲህ እንደተመረጡ እዚህ ጋር መጥቼ right click አደርጋለሁኝ፣ delete እላለሁ፣ እንዲህ ያጠፋልኛል ማለት ነው። በፍጹምና በገልገሎ መካከል አምስት row ማስገባት ፈልግ ወደ ታች አምስት መርጣለሁ። ከ6 እስከ 10 ያለውን አምስት row ዎችን ከመረጥኩ በኋላ እዚህ አንደኛው ላይ እዚህ ጥቁር ወደ ቀኝ የምታሳይ የ row ጠቋሚዋ ጥቁሯ arrow ስትመጣ right click አደርጋለሁ፣ insert እላለሁ። እንደምናየው በአንድ ጊዜ አምስቱን ያስገባልኛል ማለት ነው። Delete ማለት ከፈለኩኝ እዚሁ ጋር right click አደርጋለሁ፣ delete ማለት እችላለሁኝ። ከፈለኩኝ እዚህ ጋር ሚጻፍ ሌላ ሰው ካለ ሌላ ስም እዚህ ጋር ማስገባት እችላለሁ። ታዲያ ይህንን ስም ማጥፋት ከፈለኩኝ እዚሁ ጋር እንዲሁ right click አድርጌ delete ብዬ ላጠፋው እችላለሁ። በተመሳሳይ እንዲሁ row ላይ እኛ ከመረጥነው row በላይ በኩል ተጨማሪ አዲስ row የሚያስገባልን ሲሆን column ላይ ደግሞ እኛ ከመረጥነው column በስተግራ በኩል አንድ ተጨማሪ ያስገባል። ለምሳሌ salary ላይ እዚህ ጋር ጠቁሜ ጥቁሯ ስትመጣ right click አድርጌ insert ብዬ ብል በጾታና በ salary መካከል አንድ column ያስገባልኛል። ወይም ደግሞ እዚህ ቦታ በእድሜና በ sex መካከል ሶስት column ማስገባት ብፈልግ እንዲህ መርጬ ሶስቱን እዚህ ጋር right click አድርጌ insert ብዬ ብል እንዲህ ሶስት column ኦች ያስገባልኛል። ይህ ማለት ታዲያ column ኦቹ ስለገቡ እንደምናየው መረጃው ቦታ ለቆ ለምሳሌ C ና D ላይ የነበሩት ለቀው ቦታ F እና G ላይ ሄዱ እንጂ በ column ቁጥሩ ላይ የሚያመጣው ለውጥ ተጨማሪ አይኖርም። ወደታችም እንዲሁ በ row number ኦቹ ላይ አንድ worksheet ከሚይዘው row ውጪ ተጨማሪ row አይደለም የምንጨምረው፣ ወይም አንድ worksheet ከሚይዘው column ቁጥር በላይ ሌላ እየጨመርን አይደለም። ምንድነው እየሆነ ያለው? ውስጡ ያሉት መረጃዎች ቦታ እየለቀቁ ነው ማለት ነው። ይህንን ማጥፋት ብፈልግ እንዲሁ የሚጠፋ ነገር የለም። ቀጥታ right click አደርጋለሁ። Delete ብዬ ስል ባዶ የነበሩት ይጠፉና shift አድርጎ ወደ ቦታቸው ይመለሳሉ። ስለዚህ በስምና በእድሜ መካከል እንዲህ አንድ ማስገባት ብፈልግ ወይም ሁለት ማስገባት ብፈልግ እዚህ ጋር ሁለቱን መርጣለሁኝ። Right click አደርጋለሁ፣ insert እላለሁ። እንደምናየው በስም መጠን እንዲህ ሁለት ተጨማሪ column ኦች ያስገባልኛል። ለማጥፋት ሁለቱን መርጣለሁ። Right click አድርጌ delete ማለት እችላለሁ ማለት ነው። ስለዚህ በ worksheet ኣችን ላይ መረጃን ካስገባን በኋላ የፈለግነውን አይነት ለውጥ ማድረግ፣ edit ማድረግ እንችላለን ማለት ነው። ግሩም። ክፍል 4፣ Formatting the worksheet፣ የፈጠርነውን የመረጃ ዝርዝር ገጽታ መለወጥ። የመረጃ ዝርዝሮችን እኛ በፈለግነው መንገድ ከፈጠርን በኋላ ገጽታውን እንደፈለግን መቀያየር እንችላለን። ለምሳሌ የጽሁፋችንን መጠን፣ ቀለም፣ ቅርጽ፣ አቀማመጥ እንዲሁም ለዝርዝር መረጃችን የዙሪያ መስመር ወይም የውስጥ መደብ ቀለም፣ ሌሎችም መቀየር እንችላለን። የቁጥር ዝርዝር መረጃን ይዘት የገንዘብ ምልክት ልንጨምርለት እንችላለን። በ percent ማስቀመጥ እንችላለን። በአጭሩ ማስቀመጥ እንችላለን። እንዲሁም ቁጥሮችን ወደ ቀን እንዲሁም ወደ ሰዓት መቀየር እንችላለን። ታዲያ ይህንን ለመመልከት ለምሳሌ መጀመሪያ merge cells ከሚል እንጀምራለን። Merge cells ማለት አንድና ሁለትና ከሁለት በላይ የሆኑ ክፍሎችን ቀላቅሎ አንድ ማድረግ ሲሆን እዚህ ቦታ ላይ እነኚህ የተለያየ ክፍል ውስጥ ያሉ ስለሆኑ ከዚህ በላይ አንድ እንደ ርዕስ የሚሆን ለዚህ እናስገባና እሱ ላይ እንመለከታለን። ለምሳሌ አንድ row እዚህ ከዚህ name ከሚለው በላይ ለማስገባት ቀደም ሲል እንዳየነው አንድ ቁጥር ላይ ጠቁመን right click እናደርጋለን፣ insert እንላለን። እንደምናየው አንድ ባዶ row ያስገባልኛል። የመጀመሪያው ክፍል ውስጥ ለምሳሌ employees of company ABC፣ ለምሳሌ employees of company ABC የሚል እዚህ ውስጥ ጻፍኩኝ። እንደምናየው ጽሁፉ ከዚህ አልፎ እዚህ C አካባቢ ደርሷል። ታዲያ የተጻፈው ግን A1 ውስጥ ነው። A1 ውስጥ ስለመጻፉ ለማረጋገጥ B1 ውስጥ እዚች ጋር click ብናደርግ B1 ላይ ጽሁፍ እዚህ ጋር አይታይም፣ እዚህ ጋርም እንዲሁ አይታይም። እዚህ ጋር ስናደርግ ግን formula bar ላይ employees of company ABC ይላል። እንደምናየው እዚህ ባዶ ነው፣ እንዲሁ እዚህ ባዶ ነው ማለት ነው። ታዲያ ይህንን ለማስፋት ብንፈልግ ቀደም ሲል እንዳየነው እዚች ጋር መጥቼ double click ባረግ ሙሉ ለሙሉ እዚህ column A ውስጥ ያካትትልኛል አስፍቶ ማለት ነው። ይህንን undo ብዬ ልመልስና ይህን እነኚህ ክፍሎችን A cell A1፣ B1፣ C1 እና D1ን ቀላቅለን ወይንም merge አድርገን አንድ ማድረግ ብንፈልግ እንዲህ እንመርጣለን። ከመረጥን በኋላ እዚህ ጋር alignment የምትለው ስር ያለችው ቀስት ላይ click እናደርጋለን። በዚህ ጊዜ format cells የሚል dialog box ይመጣልናል። ታዲያ እዚህ ክፍል ውስጥ እዚህ ጋር text control የሚለው ዝርዝር ውስጥ wrap text፣ shrink to fit እና merge cells የሚል አለ። Merge cells የሚለውን እመርጣለሁኝ። Okay ብዬ ብል እንደምናየው አራቱን ክፍሎች ቀላቅሎ አንድ ያደርግልኛል። Center ብዬ መሀል ላይ እንዲቀመጥ ማድረግ እችላለሁ። Undo ብዬ እመለሳለሁኝ። ሌሎች አማራጮችን እንመለከታለን። አሁንም በድጋሚ እዚህ ውስጥ ገባለሁኝ። ለምሳሌ እዚህ ጋር ካሉት ውስጥ wrap text የሚለውን ብመርጥ wrap text የሚለው ምንድን ነው የሚያደርገው? Okay ቢለውን በምሳሌ እንመልከት። እንደምናየው እዚሁ ክፍል ውስጥ ክፍሉን አብቃቅቶ ላይና ታች አድርጎ በአንድ ክፍል ውስጥ እንዲሆን አደረገው፣ wrap text የሚለው ማለት ነው። አሁን ደግሞ እንዲሁ እዚሁ ላይ click አድርጌ በዚች ገብቼ ሶስት ሁለተኛዋ መሀል ላይ ያለችው ደግሞ shrink to fit ይላል። Shrink to fit ማለት እዚህ ውስጥ ያለውን ጽሁፍ ደቀቅ አድርጎ እዚሁ column A ውስጥ ብቻ፣ በዚች ሴል ውስጥ በ A1 ውስጥ ብቻ እንዲታይ ያደርግልናል። Okay ብዬ ብል እንደምናየው employees of company ABC የሚለውን shrink አድርጎ ወይንም በጣም አሳንሶ ተወስኖ እዚያው በ cell A1 ውስጥ እንዲታይ ያደርግልኛል ማለት ነው። Undo እላለሁኝ። አሁንም በድጋሚ እመርጠዋለሁኝ። አራቱን ክፍል ከመረጥኩ በኋላ በአጭሩ እዚህች ጋር ብመጣ merge and center የምትል ምልክት አለች። ይህቺ merge and center ማለት ክፍሎቹን ትቀላቅልና ውስጡ ያለውን ጽሁፍ መሀል ላይ አድርግልኝ ነው የሚለው። ይህቺን click ሳረግ merge and center በቀላሉ በአንድ ጊዜ ቀላቅሎ መሀል ላይ ያደርግልኛል ማለት ነው። ልዩነቱ ምንድን ነው? Alignment በምትለዋ በዚህች click አድርጌ ይህችን ቀስት እመጣለሁኝ። Merge cells የሚለው ክፍሎቹን ይቀላቅላል። ጽሁፉ ግን እዚያው በግራ በኩል እንዳለ ይሆናል። መሀል እንዲሆን እንደገና center align የምትለዋን መምረጥ ይጠበቅብኛል። ታዲያ ይህችኛዋ merge and center የምትለዋ ግን ከተመረጠ በኋላ ራሱ መሀል ላይ ያደርጋል ቀላቅሎ ማለት ነው። እንግዲህ አንደኛው ይሄ ሲሆን ከዚህ በመቀጠል ቀደም ሲል እንዳየነው wrap text ነው። አሁንም በድጋሚ ለመመልከት wrap text የሚለውን ለምሳሌ በስሞች እንመልከት ብንል ይህችን column A እና B መካከል ያለው ቀስት ላይ አርጌ ስሞቹን እንዲህ አጥብቤ እንዲህ ባደርግ እንደምናየው የስሞቹ የተወሰነ ክፍል የአባት ስሞች አይታዩልንም። ስለዚህ እዚህ ላይ wrap text የሚለውን apply ብናደርግ ምንድን ነው የሚያደርገውን የሚለውን እንመለከታለን። ለምሳሌ ከ name ጀምሬ ወደ ታች ስሞችን እመርጣለሁኝ። አሁንም በዚህች format cells alignment ስር ያለችውን format cells ምልክት እመርጣለሁኝ። ከዚያ wrap text የሚለውን እመርጣለሁኝ። Okay ብዬ ስል እንደምናየው ስሞቹን ላይና ታች እያደረገ ወደ ታች height ኡን የዚህ የ row ውን height ወደ ታች ቁመቱን አስፍቶ ወደ ታች እንዲህ ላይና ታች ስሞችን አድርጎ ያስቀምጥልኛል። ለምሳሌ እዚህ ጋር ዋቆ ሁቃ የሚለው ጋር ስንመጣ ስላልጠበበው እሱ ላይ ለውጡ አልታየም። Name ን መርጬ ነበር፣ name ም ስላልጠበበው አልታየም። ለምሳሌ እዚህ ጋር እቺን ላጥብብ፣ ትንሽ ላጥብብ ብዬ ብል፣ እንዲህ ባደርግ፣ ትንሽ ብነካት አሁን ምን ይሆናል? እንደምናየው ዋቆ ሁቃ የሚለውም እንዲሁ ይሆንልናል። ላይ እና ታች ይሆናል። ይህ ማለት እንግዲህ wrap text የሚለው በአንድ ክፍል ውስጥ ረጅም ጽሁፍ ቢኖር ያንን ጽሁፍ እንዲታይ ላይና ታች አድርጎ ወደ ታች የ row ውን height ወይም ቁመት አስፍቶ ወደ ታች ያደርግልኛል ማለት ነው። አሁን መረጥኩኝ። ደግመን ለማየት በዚህ ገባለሁኝ። Wrap text እላለሁኝ። Okay እላለሁ። በዚህ ጊዜ እንደምናየው ስሞቹን ላይና ታች አድርጎ እንዲህ ክፍሉን አስፍቶ ያሳየኛል። በጣም ጥሩ። አሁንም ይህ በእንዲህ እንዳለ ሌሎች ተጨማሪ አማራጮችን እንመለከታለን። ይህንን undo ብዬ ልመልሰው። Name፣ age፣ sex and salary የሚለውን እንምረጥ። ከዚያ alignment በምትለዋ በዚች ቀስት እገባለሁኝ። ከዚያ በመቀጠል እንደምናየው እዚህ ጋር Orientation የምትል አለች። Orientation የምትል የሰዓት ምልክት ምትመስላለች። Orientation ማለት የዚህ የጽሁፍ አቀማመጥ፣ ለምሳሌ text የምትለዋን እዚህ ጋር ብንመለከት horizontal ነው፣ 0 ዲግሪ ላይ ነው ዲግሪው። ለምሳሌ እዚህ ጋር 45 ዲግሪ የሚል ብመርጥ እና okay ብዬ ብል እንደምናየው name፣ age፣ sex እና salary ን እንዲህ አድርጎ ያስቀምጥልኛል ማለት ነው። አሁንም በድጋሚ ገብቼ negative 45 ዲግሪ ታች ላይ እንዲህ ባደርግ ደግሞ okay ብዬ ብል ወደ ታች እንዲህ ያደርግልኛል። Orientation ወይንም የጽሁፋችንን አቅጣጫ ይቀይርልናል ማለት ነው። እዚህ ጋር መጥቼ 90 ዲግሪን ብመርጥ ጽሁፉ እዚህ ጋር text የሚለውም ያሳየናል። Okay ብዬ ብል እዚህ ጋር እንደምናየው ጽሁፋችን እንዲህ ይሆናል። ወይም ደግሞ የቀረን negative 90 ዲግሪ ብዬ ብል ይህችን መርጬ okay ብዬ ብል እንዲህ ያደርግልኛል። ታዲያ ይህንኑ ወደ ቦታው ለመመለስ ብንፈልግ እዚህች ጋር መጥቼ negative 90 የነበረውን እዚች ጋር አንዳንድ ተጭኜ ቢይዝ እንደምናየው ለምሳሌ 45 ዲግሪ ላይ negative 45 ዲግሪ ላይ ደረሰ። ወይም ደግሞ 0 ዲግሪ ባረገው ይህንን እየቀነስኩኝ እየጨመርኩኝ ወደ ላይ የምታሳየውን ቀስት ተጭኜ ይዤ 0 ላይ ሲደርስ ብለቀው ተመልሶ orientation ኑ horizontal ወይንም ቀደም ሲል የነበረበትን ቅርጽ ይይዛል ማለት ነው። ታዲያ ይህንን 45 ዲግሪ እናርገው ብንል አሁንም በዚህ ገባለው፣ እዚች ጋር መጥቼ click አደርጋለሁ። እዚህ ጋር እንደምናየው ዲግሪውንም 45 ዲግሪ ይለናል። 45 ዲግሪ okay ብዬ እንዲህ አቅጣጫውን ማድረግ እችላለሁ። አሁንም ይህ በእንዲህ እንዳለ ቁጥሮች ጋር መተን ለምሳሌ እዚህ ጋር ደሞዝ አለ፣ salary ስር ያሉትን ቁጥሮች ከመረጥን በኋላ አሁንም በዚህች እገባለሁኝ። ከዚያ እዚህ ውስጥ ለምሳሌ የመጀመሪያዋን tab number የምትለዋ ክፍል ውስጥ ብንገባ category የሚለው ላይ ጀነራል የሚል ያሳየናል። General number sample ይሄው 12300 የሚለውን በቀጥታ እንዲህ አድርጎ ያሳየኛል። General format cells have no specific number format ይላል። ለምሳሌ number ብዬ ብል .00 ይለኛል እዚህ ጋር። Okay ብዬ ብል .00 decimal places 2 ይላል። Decimal place 3 ብዬ ብለው ዜሮዎቹን 3 ያደርጋል። 4 ብዬ ብለው 4 ያደርጋል። By default decimal place ኦቹ 2 ናቸው። Okay ብዬ ብል እንዲህ ያደርግልኛል ማለት ነው። ታዲያ የገንዘብ ምልክት እንዲኖረው ብንፈልግ ደግሞ እንዲሁ በዚህ እንገባለን። Currency ብዬ ብል እዚህ ጋር የዶላር ምልክት ወይንም የገንዘብ ምልክት አድርጎ ያሳየኛል። Okay ብዬ ብል እንዲህ ከፊት ለፊት currency ምልክት አድርጎ ያሳየኛል። በድጋሚ ገብቼ አሁንም number ሚለው ውስጥ ገብቼ accounting ሚለውም እንዲሁ ተመሳሳይ ይሆናል። Date ወደ ቀን ነው። ወደ ቀን እንዴት አድርገን እንቀይራለን? እዚህ ጋር ቀን በምናስገባ ሰዓት ቀኑን በምን format እናድርገው? Long date፣ short date፣ medium date የተለያዩ አማራጮች አሉ። ቀን በምናስገባ ሰዓት እንመለከታለን። Time ም እንዲሁ ሰዓት፣ percentage እንዲሁ በ percent ሲቀመጥ ይሄ እንደምናውቀው 0 point ምናምን መሆን ነበረበት። በጣም ትልቅ ስለሆነ እንዲህ ለምሳሌ በ percent እንዲቀመጥ የፈለግነው ቁጥር ቢኖር እዚህ ጋር 0.1 enter፣ 0.05 enter፣ 0.08 enter፣ 0.9 enter፣ 0.75 enter፣ 0.8 enter፣ 0.15። ለምሳሌ እነኝህን ቁጥሮች በ percent እናስቀምጥ ብለን ብንል እንመርጣቸዋለን። ከዚያ በኋላ በዚህ እገባለሁኝ። ከዚያ በኋላ number የሚለውን እመርጣለሁኝ። Percentage የሚለውን እመርጣለሁ። እንደምናየው 0.1ን 10% አድርጎ ያሳየኛል። Okay ብዬ እላለሁኝ። እዚህ ጋር እንደምናየው 10%፣ 5%፣ 8%፣ 90%፣ 75%፣ 80%፣ 15%። ታዲያ .00 የሚለው አለ። ከፈለኩኝ እሱ ማጥፋት እንዲሁ በዚህ ገብቼ percent የሚለው ላይ percent የሚለው decimal ይላል። ይህንን ዜሮ ባረገው ባዶ ባረገው በ percent በቀጥታ percent ኡን ብቻ እንዲያርጎ ያስቀምጥልኛል ማለት ነው። ታዲያ ይህንን ወደ normal ቁጥር ወደ ጀነራል ቁጥር ልመልስ ብዬ ብል ግን ቀደም ሲል እንደነበረው 0.1፣ 0.05፣ 0.08 እንዲህ እያለ ያስቀምጥልናል። ስለዚህ የቁጥሮችን format እኛ በፈለግነው መጠን እናደርጋለን። ለምሳሌ እዚህ ጋር አንድ 1 2 3 4 5 6 7 8 9 1 ቢሊየን ብዬ ብጽፍ በ scientific notation አሳጥረህ ይህንን ጻፍልኝ ብዬ ብለው እንዲሁ እዚህች ውስጥ click አደርጋለሁኝ። Number የሚለው ጋር እሄዳለሁ። Scientific የሚለውን ብመርጥ በ scientific notation 1.00 to the exponent of 10 ወይም 1 times 10 the power of 9 እንደማለት እዚህ እንዲህ አድርጎ ያስቀምጥልኛል ማለት ነው። ይሄ ማለት 1 times 10 the power of 9 ማለት አንድን 9 ዜሮች ሲከተሉት ማለት ነው። ሌሎቹም ቁጥሮች ለምሳሌ ይሄን format እንዲህ አድርጌ ወደታች format ኡን copy ባደርግ ቁጥር አምጥቼ እዚህ ጋር 2 እንዲህ ብዬ ብል 2 ሚሊየን አድርጎ 2 ሚሊየንን እንዲህ አድርጎ ያሳየኛል። እዚህ ቦታ ላይ እንዲህ ባረግ ደግሞ እንደምናየው 500 ቢሊየን አድርጎ ያሳየኛል። እንዲህ እያለ እኔ የፈለኩትን አይነት format copy ያደረኩትን ቁጥሩን ባስገባው ቁጥር ያንን ነገር እንዲህ አድርጎ ያሳየኛል። ይሄ scientific notation። ይሄንን ወደ normal ቁጥር ቀይርልኝ ብዬ ብለው ይሄው እዚህ ጋር እንደምናየው እዚህ ጋር 1 ቢሊየን ነው፣ እዚህ ጋር 2 ሚሊየን ነው፣ እዚህ ጋር ደግሞ 500 ሚሊየን 500 ሚሊየን ነው እዚህ ጋር ደግሞ እንደምናየው። ስለዚህ እዚህች ጋር መጥቼ ዜሮ ብጨምር enter ብዬ ብል እንደምናየው ያመሳስለዋል። 5 ቢሊየን ከዚህ 1.00 to the exponent of 9 5.00 to the exponent of 9 አድርጎ እንዲህ አድርጎ በቁጥር በ scientific notation አድርጎ ያስቀምጥልናል ማለት ነው። በጣም ጥሩ። ይህችን እናጥፋ። እንግዲህ በፈለግነው አይነት ቁጥሮችን ማድረግ እንችላለን። ይህንንም currency ውን የነበረውን እናጥፋውና ወደ normal ኡ general እናርገው ብለን ብንል ጀነራል ይሆንልናል። ወይም በ number አድርገን እንዲህ ብናስቀምጠው በ number እንዲህ አድርጎ ያስቀምጥልኛል ማለት ነው። ታዲያ ይህ በእንዲህ እንዳለ ለምሳሌ ይህቺ ክፍል ትንሽ ለቀቅ እንድትል ወደ ታች ይህችን በአንድና በሁለት መካከል ይዤ ትንሽ ወደ ታች ብጎትታት እንዲህ ሰፋ ይልልኛል። እዚህች ጋር ያለችዋን እዚች ክፍል ውስጥ ይህች ጽሁፍ ከስረኛው bottom center ላይ ነው ያለችው። ለምሳሌ እዚህ ጋር አቀማመጦች አሉ። ይህችን ብመርጥ center ላይ ይሆናል። ይህችን ብመርጥ ከላይ ይሆናል። የመሃሉን ይህችን እንምረጥና እዚህ ላይ ተጨማሪ ስራዎችን እንስራ። ለምሳሌ ይህ የምናየው ጽሁፍ በሐሳብ እነኚህ line ኦች መስመሮች የሐሳብ መስመር ናቸው እንጂ print on አድርገን ብናወጣው በወረቀት እነኚህ መስመሮች አይኖሩም። ይህንን ለማየት እዚህ Office button ን እመርጣለሁኝ። Print በሚለው እገባለሁ። Print preview የሚለውን እመርጣለሁ። እዚህ እንደምናየው በጽሁፎቹ ዙሪያ የሚታየው የሐሳብ መስመር print ሆኖ ወረቀት ላይ አይወጣልንም ማለት ነው። ታዲያ ይህንን መስመር እንዲኖረው border እንዲኖረው ከፈለግን border ልናደርግለት ይገባል ማለት ነው። በቅድሚያ ይህንን ጽሁፍ እመርጣለሁኝ። አሁንም እዚህ ውስጥ click አደርጋለሁ። ለምሳሌ ከ font ብንጀምር font ኡን ማለት የፈለግነውን አይነት የጽሁፍ ዘር እንዲኖረው የፈለግነውን አይነት ጽሁፍ እንዲሆን ለምሳሌ ኤጀንሲ የሚለውን ይሄንን መረጥኩኝ። Bold ብዬ ያልኩት font size ኡን ልክ Word ላይ format ስናደርግ font size እንዳደረግነው 18 አልኩት። እዚህ ውስጥ underline አያስፈልግም። ቀለም ለምሳሌ እኔ የፈለግኩትን ቀለም እዚህ ጋር ይህችን ቀለም መረጥኩኝ። እንዲህ አይነት ነገር ይሆንልኛል። ይህ እንዲህ እንዳለ okay ብዬ ብል እንደምናየው ይህ ክፍል ውስጥ ያለው ጽሁፍ እንዲህ አይነት format እንዲኖረው አደረግኩ ማለት ነው። ይህ እንዲህ እንዳለ ቀደም ሲል እንዳየነው print preview በዚህ ገብተን ስናይ ምንም አይነት border ወይንም መስመር ስለሌለው መስመር እንዲኖረው ከፈለግን ደግሞ ሙሉውን እንመርጣለን። ከዚያ አሁንም ይህቺ ምልክት እንመርጣለን። በመቀጠል border የሚለውን እንመርጣለን። እዚህ ቦታ ላይ outline የምትለው የዙሪያውን ያሳየናል። Outline የሚለውን ብመርጥ ዙሪያ መስመሩን የዙሪያውን ብቻ መስመር እንዲያደርግልኝ ማለት ነው። ለምሳሌ እዚህ ገብተን አሁንም ብንመለከት preview ብንል እንደምናየው የዙሪያው መስመር ብቻ ይኖራል። አሁንም እንደገና መርጠነው ውስጡም መስመር እንዲኖረው ከፈለግን በዚህች እገባለሁኝ፣ border እላለሁኝ፣ ይህችንም መርጣለሁ፣ ይህችንም መርጣለሁ። እንደምናየው እዚህ ጋር border ኡ preview ላይ ያሳየኛል። ታዲያ የመስመሩን አይነት ከዚህ መምረጥ ብፈልግ ይህችን ከሆነ የመረጥኩት ይህችን መርጬ እዚህ መጥቼ እያንዳንዳቸው መስመሮች ላይ እዚህ ላይ click አደርጋለሁ።
ይህችን መርጫለሁኝ። እዚህ ጋር መጥቼ ይህንን ብመርጥ እንደምናየው ዙሪያውን እንዲህ ያደርግልናል። የውስጧን እንዲህ ብመርጥ እንዲህ ያደርግልኛል። Okay ብዬ እወጣለሁኝ። ታዲያ እንደምናየው በ preview ሊየው print preview ብለን ብንል እንደምናየው በዙሪያው መስመር ያደርግልናል ማለት ነው። መስመር ካላደረግን print አድርገን ስናወጣ ዝርዝር የሚመስል ነገር ግን በዙሪያው መስመር የሌለው ሆኖ ይወጣል ማለት ነው። ይህ በእንዲህ እንዳለ አሁንም መርጠዋለሁኝ። Border ላለሁኝ መስመሩን መቀየር፣ ለምሳሌ የውጭው ይሄ ሆኖ የውስጠኛው ደግሞ ሌላ አይነት መስመር እንዲህ አይነት መስመር እንዲሆን ብፈልግ ይችን መርጣለሁ። የውስጧን ስመርጥ የውስጦቹን okay ብዬ ስል እንዲህ ያደርግልኛል ማለት ነው። አሁንም print preview ብለን በደንብ እንዲታየን እዚህ ጋር ብናይ እንደምናየው የውስጡ መስመር ይለያል፣ የውጭው ደግሞ ቀደም ሲል የመረጥነው እዚህ ጋር የተከፈተበት ምክንያት 45 ዲግሪ ላይ እነኚህ መስመሮች ለቀው ስለሆነ ወደ ቦታቸው ልመልስ ብል ለምሳሌ እነኚህን ጽሁፎች በዚህ ገብቼ orientation ኣቸውን መልሼ horizontal አድርጌ okay ብዬ ብል እንደምናየው ያደርጋቸዋል ማለት ነው። አሁንም print preview ብለን በዚህ ብንመለከት ሰንጠረዡን እንዲህ አይነት ቅርጽ ያለው ያደርግልናል። ግሩም። ይህ በእንዲህ እንዳለ shading ወይንም ደግሞ ለክፍሉ ውስጥ ቀለም ተጨማሪ ውስጡ ላይ መጨመር ብፈልግ አሁንም በዚህ እገባለሁኝ። ከዚያ fill የምትለዋ ውስጥ እገባለሁ። ከዚያ በኋላ ለምሳሌ ቢጫ ቀለም ብመርጥ እቺን ክፍል የመረጥኳትን ክፍል ብቻ ቢጫ ቀለም ከኋላ እንዲህ ያደርግልኛል ማለት ነው። ስለዚህ እጅግ በጣም ወሳኙ እዚህ በአጠቃላይ ይህንን መርጬ እዚህ ውስጥ ገብቼ የፈለግኩትን ስራ በቁጥር ሊሆን ይችላል፣ የምፈልገው ቁጥር ሲሆን ቁጥሮችን መርጬ እሰራለሁ። Alignment አቀማመጥም ሲሆን የፈለግኩትን አቀማመጥ ለምሳሌ እንዲህ እንዳለ ሁሉንም መርጫለሁ። እንዲህ ብዬ ብል እንደምናየው እንዲህ አይነት ዝብርቅርቅ ያለ ነገር ያደርግብናል ማለት ነው። ታዲያ ይህንን አሁንም መልሼ ለማስተካከል ወደ ታችን ባረገው እንዲሁ ዝብርቅርቅ ያለ ነገር ያደርጋል፣ የመረጥኩት ሁሉንም ስለሆነ። ለዚህ purpose የምጠቀመውን ብቻ ክፍል መርጬ የፈለግኩትን ስራ ልሰራ እችላለሁ። 0 ላይ አደርገዋለሁ። ይሄ በትክክል normal ቀደም ሲል የነበረውን ይዘት ይይዝልኛል። በዚች በኩል ገብተን format cells በሚለው ውስጥ እንግዲህ የተለያዩ ስራዎችን መስራት እንችላለን። Wrap text ጽሁፎቹን ላይና ታች ከጠበበ ያደርግልናል። Shrink ደግሞ ትልቅ ረጅም ጽሁፍ ትልቅ ጽሁፍ ካለና ሴሉ ካልበቃው ጽሁፉን አሳንሶ እዚያው ሴል ውስጥ እንዲታይ ያደርግልናል። Font የተለያዩ font ኦችን መቀየር ነው። Border ደግሞ የዙሪያ መስመርን እንዴት እንደምናደርግ፣ fill የተለያዩ ቀለሞችን እንዴት እንደምንጨምር ተመልክተናል። በጣም ጥሩ። Format ማድረግ ማለት እንግዲህ ይዘቱን የዚህን የ worksheet ኣችንን data ውስጥ ያለውን መረጃ ይዘት እንደፈለግን መቀያየር የምንችልበት ማለት ነው። ታዲያ font ኡን ብንጨምር ለምሳሌ ሌሎቹም ጽሁፎች እነኝንም font ኣቸውን እንጨምር ብለን ብንል እዛ ድረስም ሳንሄድ በዚህችው font size ኡን ለምሳሌ 14 አድርገን ብንል እንዲህ ይሆናል። ሰፋ ላድርገው ካልኩ ይችን double click አደርጋለሁ። እንደምናየው የሚበቃውን ያደርግልኛል። ይህችንም double click አደርጋለሁ። ይህችንም double click አደርጋለሁ። ታዲያ እዚህ ቦታ ላይ የምናያት ይህች መስመር print በምናደርግ ጊዜ የገጻችንን መጠን ነው የሚያሳየን። እንግዲህ ገጻችን እዚህ ጋር እንደምናየው እዚህ ድረስ ገጻችን እስከ 43 ድረስ ያለው አንድ ገጽ ይሆናል። ሁለተኛው ገጽ ደግሞ እንዲሁ ወደ ታች እንዲህ ያለው ይሆናል። ሶስተኛው ወደ ታች ብንወርድ እንዲህ እያለ እጅግ በጣም ብዙ ሺዎች የሚቆጠሩ ገጾች ወይም በሚሊዮን የሚሆን ገጽ ሊያሳየን ይችላል ማለት ነው። ታዲያ ይሄ print በሚያደርግ ጊዜ መጀመሪያ ይሄን print ያደርጋል፣ ቀጥሎ ሁለተኛው ገጽ ላይ ያለውን ይሄኛውን print ያደርጋል፣ ቀጥሎ ሶስተኛውን ገጽ ላይ ያለውን print ያደርጋል እያለ ወደ ቀጣዩ ሲጨርስ ነው ወደዚህ ወደ ጎን ደግሞ የሚመጣው። እንግዲህ ወደ ጎንም እጅግ በጣም ብዙ ገጾች ይኖሩናል ማለት ነው። በጣም ጥሩ። ክፍል 5፣ Creating Series፣ በቅደም ተከተል የሚቀመጡ ዝርዝሮችን ማዘጋጀት። በቅደም ተከተል የሚቀመጡ ዝርዝሮች በሶስት ይከፈላሉ። የመጀመሪያው የጊዜ ቅደም ተከተል ወይም time series፣ ሁለተኛው በአንድ ቋሚ ቁጥር መጨመር ወይንም መቀነስ linear series፣ ሶስተኛው በአንድ ቋሚ ቁጥር ብዜት መጨመር ወይንም መቀነስ growth series። ይህንን ለመመልከት Microsoft Excel ፕሮግራምን እንከፍታለን። Start all programs፣ Microsoft Office፣ Microsoft Excel። በዚህ ጊዜ ለምሳሌ የመጀመሪያውን sheet ላዩ ላይ right click አድርገን rename እናርግና time series፣ ሁለተኛውን ደግሞ linear series፣ ሶስተኛውን ደግሞ growth series በማለት ስያሜ ከሰጠን በኋላ በእያንዳንዳቸው ላይ ምሳሌዎችን እንመለከታለን። ለምሳሌ time series የሚለው ጋር ብንመለከት እዚህ ቦታ ላይ ለምሳሌ Monday ብዬ ቀን ብጽፍ፣ Monday ብዬ ይህንን ክፍል ሌላ ቦታ click ካረኩ በኋላ መልሼ በመምረጥ እዚች filling handler ላይ ጠቁሜ መስቀልያ እንዲህ ስትመጣ ወደ ቀኝ ብስብ እንደምናየው ቀጣዮቹን ቀኖች እስከ Sunday ድረስ ቀጣዮቹን ቀኖች ያመጣልኛል። ከዚህ አልፌ ብሄድ እንዲሁ መልሶ አሁንም Monday፣ Tuesday፣ Friday፣ Saturday አሁንም Sunday ይሆናል ማለት ነው። ስለዚህ ይህ time series የመጀመሪያውን ቀን Monday የሚለውን አስገባን። ከዚያ በኋላ ሌሎቹን ቀኖች ራሱ እዚች ጋር filling handler ትባላለች። ይህች ምልክት ይዘን እንዲህ ስናደርግ እንደምናየው ቀናቶቹን ያሳየናል። እንዲህ ማድረግ እንችላለን ማለት ነው። ለምሳሌ ወራትን ብንመለከት January ብዬ enter key ብነካ ከዚያ መልሼ ይህንን January የሚለውን ብመርጥ ይህቺ filling handler ዋ ላይ ይዤ እንዲሁ እየጎተትኩኝ ብሄድ November፣ December ድረስ ብሄድ 12 ወሮችን እንዲህ ያደርግና ያሳየኛል ማለት ነው። ለምሳሌ ይህንን እንዲህ አጥፍቼው January ከሚለው አሁንም ወደ ታች እንዲህ ብንወስድ ድጋሚ January ይላል፣ እዚህ ጋር December ይላል። 12ቱን ወሮች እንዲህ አድርጎ ያሳየኛል ማለት ነው። ይህ እንግዲህ time series የጊዜ ቅደም ተከተል ይባላል። በጣም ጥሩ። ይህ በእንዲህ እንዳለ ለምሳሌ ሰዓትን ብንመለከት 6 PM ብዬ ብጽፍ 6 PM 12 ሰዓት ብዬ ብጽፍ ይህችን ይዤ ወደ ታች እንዲህ ብጎትት እያለ እያለ አሁንም እዚህ ጋር ተመልሰን ስንመጣ 6 PM፣ ለምሳሌ 7 PM፣ ከ6 PM ጀምሮ 7 PM፣ 8 እስከ 11 PM ይሆንና ልክ 12 AM ይላል። ይህ እንግዲህ ከምሽቱ 12 ሰዓት ጀምሮ ከሌሊቱ 6 ሰዓት ከዚያ እያለ ከሌሊቱ 12 ሰዓት ከንጋቱ ከዚያ ጠዋት 1 ሰዓት እያለ እስከ 5 ሰዓት AM ይሆናል። ከሌሊቱ 6 ሰዓት እስከ 5 ሰዓት AM ይሆናል ከቀኑ። ከዚያ ከቀኑ 6 ሰዓት እስከ ምሽት 12 ሰዓት PM ይሆናል። ከዚያ በኋላ እንደገና አንድ ሰዓትን 7 PM፣ 8 PM እያለ እስከ ምሽቱ 5 ሰዓት ድረስ እንዲህ እያለ ይሄዳል ማለት ነው። ከሌሊቱ 6 ሰዓት ላይ እኩለ ሌሊት ላይ 12 AM ብሎ ይጀምራል። ስለዚህ ሰዓትን እንዲሁ በቅደም ተከተል አንዱን ጽፈን ስንጎትት ራሱ ያመጣልናል ማለት ነው። ለምሳሌ quarter 1 ብዬ ብል እንዲሁ quarter ኡንም quarter 2፣ 3 እያለ እንዲህ እያለ ቁጥሩን እየቀያየረ ያሳየኛል። ይህ time series ይባላል። ግሩም። Linear series የሚለው ጋር ብንመጣ ደግሞ ለምሳሌ እዚህ ጋር አንድ ቁጥር ጽፌ tab ነክቼ እዚህ ጋር ሁለት ቁጥር ብጽፍ ከዚያ ቀደም ሲል ምን ያህል column ኦች አሉን ብለን እንደተመለከትነው አንድ፣ ሁለት፣ በሁለቱ መካከል ያለው ልዩነት አንድ ሲደመር አንድ ሁለት ስለሆነ አሁንም ሲደመር አንድ ሶስት እያለ linear series በአንድ ቋሚ ቁጥር እየጨመረ ይሄድልናል ማለት ነው። ለምሳሌ እስከዚህ መጥቼ ብለቀው አንድ፣ ሁለት፣ ሶስት፣ አራት እያለ በአንድ ቋሚ ቁጥር መጨመር ወይም ደግሞ በአንድ ቋሚ ቁጥር መቀነስ ሊሆን ይችላል። ለምሳሌ ሙሉ ቁጥሮችን ልጻፍ ብዬ ብል ሁለት tab ነክቼ አራት፣ በዚህ ጊዜ እዚህ ጋር ሙሉ ቁጥሮችን ሁለት፣ አራት፣ ስድስት፣ ሁለት ሲደመር ሁለት ሲደመር ሁለት ቀደም ሲል በነበረው ቁጥር ላይ ሁለት እየጨመረ እንዲህ ያሳየኛል። ጎዶሎ ቁጥሮችን ብል አንድን ጽፌ tab ነክቼ ሶስት ብል እንዲሁ ጎዶሎ ቁጥሮችን ሁለት ሁለት እየጨመረ፣ በሁለቱ መካከል ያለው ልዩነት ሁለት ነው። ሁለት እየጨመረ አምስት፣ ሁለት እየጨመረ ሰባት፣ ሁለት እየጨመረ ዘጠኝ እንዲህ እያለ ያስቀምጥልናል ማለት ነው። እንግዲህ ይህ linear series ይባላል። ይህ linear series በአንድ ቋሚ ቁጥር መጨመር ወይም በአንድ ቋሚ ቁጥር መቀነስ ሊሆን ይችላል። ለምሳሌ 1000 ብዬ 900 ብዬ ብል እዚህ ጋር እንደምናየው በ1000 እና በ900 መካከል ያለው negative 100 ነው ወይም 100 ቀንሶ ነው። ስለዚህ ከ900 መቶ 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 እየቀነሰ እንዲህ እያለ እዚህ ድረስ ብመጣ እንደምናየው 100 ቀንሶ 900፣ 800፣ 700፣ 600፣ 500፣ 400፣ 300፣ 200፣ 100፣ 0። ከዜሮ በኋላ ሲቀንስ negative 100፣ negative 200፣ negative 300 እያለ እንዲህ ይቀንስ ይቀጥላል ማለት ነው። ስለዚህ linear series ማለት በአንድ ቋሚ ቁጥር መጨመር ወይንም መቀነስ ማለት ነው። Time series ቋሚ፣ ለምሳሌ ሰኞ ይታወቃል። ሰኞን Monday ካስገባንለት ሌላውን ራሱ ያስገባልናል። ወሩን ያውቃል። January ን ካስገባንለት ቀጣዮቹን ያስገባልናል። ሰዓትም እንዲሁ መነሻውን ከሰጠነው ቀጣዩን ያስገባልናል። Linear series ደግሞ በአንድ ቋሚ ቁጥር እየጨመረ ድምር እየጨመረ ወይንም እየቀነሰ ይሄዳል ማለት ነው። Growth series የሚለውን ብንመለከት growth series ማለት ደግሞ በአንድ ቋሚ ቁጥር ብዜት መጨመር ወይንም መቀነስ growth series ይባላል። ለምሳሌ እንደ ምሳሌ ብንቆጥር አንድ ቁጥር መነሻ ቁጥራችን ሁለት ቢሆን ሁለት መነሻ ቁጥር አንድ ብንወስድ፣ ሌላ ሶስት መነሻ ቁጥር ብንወስድ፣ ሌላ አሁንም በድጋሚ ሁለት መነሻ ቁጥር ብንወስድ፣ ሌላ ደግሞ 1600ን መነሻ ቁጥር ብንወስድ እና መቆሚያ ቁጥር እናበጅለታለን። ለምሳሌ ይህንን ቁጥር እመርጣለሁኝ። ከዚያ በኋላ እዚህ ይህችን fill ምትለዋን ምልክት እመርጣለሁ። ከዚያ series ምትለዋን እመርጣለሁኝ። በዚህ ጊዜ series የሚል dialog box ይመጣልኛል። Series in rows, columns፣ በምን አቅጣጫ ቁጥሩን ልደርድርልህ ነው የሚለኝ። እዚህ ጋር እንግዲህ ወደታች ቁጥሮች ስለጻፍኩ ወደ ጎን እናደርጋለን። Rows እንዳለ linear ነው አይደለም፣ growth የሚለውን እንመርጣለን። Growth step ይላል። Step value ማባዣው ስንት ነው? ለምሳሌ በሁለት ቢባዛ ሁለት፣ ማቆሚያው ደግሞ ለምሳሌ 1000፣ ማቆሚያው መጨረሻው 1000 ቢሆን okay ብዬ እዚህ ጋር ብል እንደምናየው ሁለትን ደርድሮ መጨረሻ 512 ላይ ያቆምልኛል። ያ ማለት ምንድን ነው? ሁለት ሲባዛ በሁለት አራት፣ ሲባዛ በሁለት ስምንት፣ ሲባዛ በሁለት 16፣ ሲባዛ በሁለት 32፣ ሲባዛ በሁለት 64፣ ሲባዛ በሁለት 128፣ ሲባዛ በሁለት 256፣ ሲባዛ በሁለት 512 ላይ ያቆማል። ምክንያቱም ማቆሚያ ቁጥራችን 1000 ስላልነው 512ን በሁለት ብናበዛው 1024 ስለሚሆን 1000 ስላልን የመጨረሻ ቁጥር ሊሆን የሚችለው ይህ 512 ነው ማለት ነው። ይህንን ለመድገም አሁንም መነሻ ቁጥሬን እመርጣለሁ፣ initial number፣ then በዚህ እገባለሁኝ፣ series የሚለውን እመርጣለሁ። ከዚያ growth እለዋለሁኝ። Step value ማባዣው ሁለት ነው። Stop value እዚህ ጋር 1000 ብለናል። ለምሳሌ 1000ን 10,000 ብዬ ብል፣ okay ብዬ ብል series in rows ይላል። Row ነው። እዚህ ጋር አጋጣሚ ቁጥሮች ስለሞላሁ ወደ ጎን እንዲደረድርልኝ ነው ማድረገው። እንዲህ ባደርግ እንደምናየው እንዲህ እያባዛ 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 በሁለት የመጨረሻውን ቁጥር 4096 በሁለት ሲባዛ 8192 ይሆናል። መጨረሻውን 10,000 ያልነው ይሄ በሁለት ቢባዛ 16,000 ምናምን ስለሚሆን እዚህ ቦታ ላይ ቆመልን ማለት ነው። ሶስት ለምሳሌ ሶስትንም አሁንም ማባዣውን ሶስት አድርገን ብንሰራ ሶስትን እንመርጣለን። በዚህች እገባለሁኝ፣ fill በምትል series growth የሚለውን እመርጣለሁኝ። Step value ማባዣ ሶስት ቢሆን stop value ደግሞ እንዲሁ 1000 ቢሆን okay፣ series in rows ወደ ጎን ነው ማድረግ የሚችለው። Okay ብዬ ብለው እንዲህ 3 ሲባዛ 3 9፣ ሲባዛ 3 27፣ ሲባዛ 3 81፣ ሲባዛ 3 243፣ ሲባዛ 3 729 ላይ ያቆማል። 1000 ነው ያልኩት ይሄ በ3 ሲባዛ ከሺህ በላይ ስለሚሆን ማለት ነው።
አሁንም እዚህ ጋር መነሻችን 2 ሆኖ ማባዣችንን ግን 3 አድርገን ብንወስድ፣ አሁንም እዚህች ጋር fill ላይ መጣለሁኝ፣ መርጣታለሁ። Series የሚለውን መርጣለሁ፣ growth መርጣለሁ፣ step value የሚለውን 3 አደርጋለሁኝ፣ stop value ን 1000 አሁንም ባደርግ series ኡ rows ነው፣ ወደ ጎን ነው የሚያደርግልኝ። Okay ብዬ ብል እንደምናየው 2 ሲባዛ 3 6 ሲባዛ 3 18 ሲባዛ 3 54 ሲባዛ 3 168 ሲባዛ 3 486። ይሄም በ3 ብናበዛው ከ1000 በላይ ስለሚሆን የመጨረሻው ቁጥር ይህ ይሆናል ማለት ነው። በጣም ጥሩ። እስካሁን ያየነው እንግዲህ በአንድ ቋሚ ቁጥር እየተባዛ ሲጨምር ነው። አሁን ደግሞ በአንድ ቋሚ ቁጥር እየተባዛ ሲቀንስ እንመልከት። 1600 መነሻዬ ነው፣ መርጠዋለሁ። በዚህ ገባለሁ። Series የሚለውን እመርጣለሁ። Growth የሚለውን እመርጣለሁ። እዚህ ቦታ ላይ የሚባዛው በ0.5 በግማሽ በግማሽ እየተባዛ እየቀነሰ እንዲሄድ የመጨረሻ ላረግ የምችለው value ዜሮ ላረግ አልችልም። ዜሮ ሊሆን ስለማይችል የመጨረሻ ማረገው አንድ ነው። ምንም ቁጥር በፈለግነው እያካፈልን ብንሄድ በምንም ተአምር ዜሮ መሆን አይችልም። የመጨረሻው 0 point ምናምን ነው የሚሆነው፣ ወይም negative ሊገባም አይችልም። ያው ዜሮም አይደርስም። አንድ እናርገውና okay ከማለቴ በፊት series in rows የሚለውን ወደ ጎን ከሚያደርገው እስቲ መጀመሪያ ወደ ጎን እንመልከት። Okay ላለሁኝ 1600፣ 800፣ 400 ለሁለት እየተካፈለ ነው። 0.5 ማባዣው mean multiply the number by 0.5 previous number by 0.5 ማለት ቀደም ሲል የነበረውን ቁጥር በግማሽ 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 እየቀነሰ ወይም እያባዛ በ0.5 ግማሽ እያደረገ እንዲህ እያልን 150፣ 25 ከዚያ 12.5 እያለ 1.5625 ላይ አቆመ። ምክንያቱም የዚህ ግማሽ 0 ነጥብ ምናምን ስለሚሆን ማቆሚያችን አንድ ስለሆነ ማለት ነው። ታዲያ ይህ series in rows በሚለው ስለሆነ ይህንን ደግመን እንመልከት። Series in columns ወደ ታች ደግሞ አድርጎ እንዲያሳየን መነሻዬን እመርጣለሁኝ። በዚህ እገባለሁ። Series የሚለውን እመርጣለሁ። Growth የሚለውን እመርጣለሁኝ። ማባዣዬ 0.5 ይሆንና ማቆሚያው አንድ ይሆናል። ከዚያ series in columns ብዬ ብል አሁን ደግሞ ቁጥሩን ወደ ታች እንዲህ ያባዛልኛል፣ ወደ ታች ይደረድርልኛል ማለት ነው። በ0.5 ወይም በግማሽ በግማሽ ቀደም ሲል ያለው ቁጥር ቀጣዩ ቁጥር ቀደም ሲል ያለው ቁጥር ግማሽ እየሆነ እንዲህ እያለ 1.562 ጋር ይደርስልኛል ማለት ነው። በጣም ጥሩ። እንግዲህ ይህ growth series ሲባል፣ linear series ደግሞ ለምሳሌ ቁጥሮችን በቅደም ተከተል እዚህ ቦታ ላይ ያለውን ይህንን እንዳለ መርጬ ላጥፋውና ለምሳሌ እዚህ ጋር number ወይም ተራ ቁጥር number ብለን ዝርዝር ምንጽፍ ቢሆን እነኚህ ቁጥሮች የሚታዩ ቁጥሮች ስላይደሉ አንድ ብዬ ወደታች enter ነክቼ ሁለት ብዬ ሁለቱን እንዲህ አድርጌ ለምሳሌ የምመዘግባቸው 50 ሰዎች ቢኖሩ 50ውን እንዲህ አድርጌ ጎትቼ 50 ስደርስ ወይም እዚህ ቦታ ላይ የመጀመሪያውን ስለተጠቀምኩኝ 51ኛ ላይ ስደርስ ቁጥሩን ያሳየኛል። እንዲህ አደርጋለሁ። እንደምናየው ቅደም ተከተሉ እንዲህ ይሆናል። እዚህ ጋር ለምሳሌ number name of students የተማሪዎችን ዝርዝር ቢሆን ምንጽፈው እዚህ ጋር ለምሳሌ አንደኛ፣ ሁለተኛ እያልን መጻፍ አይጠበቅብንም። ይህንን አሳጥሬ ከፈለኩኝ NO ብዬ point አደርጋለሁ። ከዚያ ይህችን ለማጥበብ እንዲህ አደርጋለሁ። እዚህ ውስጥ የፈለኩትን እያልኩኝ ዝርዝሩን ቁጥሩን ራሱ እንዲጽፍልኝ በ linear series ቁጥሩን ስላስገባሁኝ እንዲህ በቀላሉ ማድረግ እችላለሁ ማለት ነው። እንግዲህ time series የቀኖች ነው ወይም የጊዜዎች ቅደም ተከተል። Linear series ቁጥሮች በቋሚነት ሲጨምሩ ወይም ሲቀንሱ ነው። Growth series ደግሞ ቁጥሮች በቋሚነት ሲባዙ ሲጨምሩ ወይም ተባዝተው ሲቀንሱ ማለት ነው። ግሩም።